እሺ፣ admin ኦች ካላችሁ በተራ ታስገባቸው። እሺ፣ ከላይ ጀምራቸው ወደ ታች አስገቧቸው።
ሰው የማይገባ ከሆነ ጥያቄን ልቀጥል። አሁን ለምሳሌ በክርስትና እምነት ኢየሱስ ይመጣል፣ ከዛ ፍርድ ይኖራል ይላል በክርስትና እምነት። በእስልምኛም እንደዛ ነው የሚመጣ?
በእስልምና ኢየሱስ ወይም መሲሁ ይመጣል ወይ? አዎ ይመጣል።
Okay።
መቼ ነው የሚመጣው? የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይመጣል። እዚህ ቦታ ላይ ይፈርዳል ሲባል ጊዜ እነሱ በቃ ሰዎች ወደ ገነት ወደ ገሃነም የሚሄዱትን ይፈርድላቸዋል የሚል አይነት እንትን መስሏቸዋል። ላይ አይደለም። መሲሁ ይመጣል ይፈርዳል ሲባል ያስተዳድራል ማለት ነው። ቃል በቃል ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም يوشك أن ينزل فيكم عيسى ابن مريم فيحكم يعني فيكسر الصليب ويقتل الخنزير ويضع الجزية، وكذلك ينزل فيكم عيسى ابن مريم حاكما مقسطا ብለዋል። كما قال النبي صلى الله عليه وسلم ፍትሃዊ መሪ ሆኖ በመካከላችሁ ይወርዳል አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ ፍትሃዊ መሪ ሆኖ መሲሁ ከሰማይ ይወርዳል። የዛኔ ያስተዳድራታል ይችን ዓለም ማለት ነው። በቁርአንና በሐዲስ ያስተዳድራል፣ በነቢ ሰለላሁ ዐለይሂ ወሰለም ህግና ስርዓት። ያንቺ ሰዎች ወደ ገነት ወደ ገሃነም እንዲገቡ ምናምን የትንሣኤ ቀን መጥቶ ምናምን አይደለም። ኢየሱስ ሲጀምር በትንሣኤ ቀን አይመጣም። በትንሣኤ ቀን የሚመጣው ማን ነው ከተባለ አምላክ አላህ ሱብሓነሁ ወተዓላ ነው ለባሪያዎቹ ፍርድ ሊሰጣቸው የሚመጣው። ገብቷችኋል? يجيء الرب سبحانه وتعالى كما ثبت ذلك في القرآن والسنة لفصل القضاء بين العباد። በባሮቹ መካከል ሁሉንም እንደየኃጢአታቸው እንደየመልካም ስራቸው ሊፈርድላቸው እርሱ ነው የሚመጣው። ገብቷችኋል? መሲሁ ለምንድን ነው የሚመጣው ከተባለ በምድር ላይ ሰዎችን በቁርአንና በሐዲስ ሊያስተዳድራቸው ሊመራቸው ይመጣል። እና ይፈርዳል ሲባል ጊዜ ያስተዳድራል በሚለው ነው። ልክ አንድ ንጉስ የሀገር መሪ ሆኖ እንደሚያስተዳድር እንደሚፈርድ ዳኛ ፈራጅ ነው እንላለን አይደለ? ከዚህ አንጻር ነው።
Okay፣ ጥሩ። አሁን እመቤታችን በእኛ ወደ ሌላ ጥያቄ፣ እመቤታችን በኦርቶዶክስ ክርስትና ወደ ሰማይ አርጋለች ይላሉ። እዚህ ደግሞ last Friday ባለፈው አርብ ያለሁበት አካባቢ ካቶሊክ እምነት ተከታይ ናቸው እና አርብ ዕለት ሄደች ወደ ሰማይ አሉኝ። አሁን ያለፈው አርብ እና በእናንተስ እንዴት ነው? ሞታለች ወይስ አርጋለች? የኢሳ እናት።
የዒሳ እናት፣ የመሲሁ እናት፣ የኢየሱስ ክርስቶስ እናት እንደ ማንኛውም ሰው ነች፣ ሞታለች። ሞታለች። መሞቷ ግን ክብሯን ይቀንሰዋል ወይ? በፍጹም አይቀንሰውም። እንደው ቢያርግ አንድ አካል ከሌሎቹ የተሻለ ሆኖ ነው ወይ? ላ፣ ከሌሎች መሻል አይደለም እሱ። አንድ አካል ማድረግ ወደ ሰማይ ከሌላ መሻልን አያሳይም። እንዳርጋለች ቢባል እነሱ ክብሯን የገለጹ መስላቸው ነው። ስህተት ነው። እሱ አይደለም። ክብር ብሎ ማለት ከአምላክ ዘንድ ያለ ክብር ነው። ገብቷቸዋል። እነ አብርሃም ተቀብረዋል፣ እነ ሙሴ ተቀብረዋል። ከአምላክ ዘንድ ያላቸው ክብር ግን ከማንም ይበልጣል። ያቸው አይደለ? ይሄ ነው።
ማን ነው አሁን ላይ እኔ ግራ የገባኝ ማን ነው ያጭበረበረ ማለት ነው? አሁን የካቶሊኮች አርብ ዕለት ነው የሄደችው፣ የኦርቶዶክሶቹ ቀድማ መቼ እንደሄደች አላውቅም። በሙስሊምኛና በሌላኛው ፕሮቴስታንት or something ሞታለች ነው። ሀቁ የት ነው ያለው? ማን ነው እያጭበረበረ ያለው? እኔ እኮ ግራ ግብት ነው የሚለኝ።
እንግዲህ ማን ነው የሚናገረው? እነዚህ ሰዎች መጽሐፋቸው ላይ እንኳ ቢያንስ ስለ ማርያም ማድረግ እየነገራቸው አንድ ቦታ ላይ የለም። የማርያምን ጉዳይ ማን ነገረ ከተባለ አምላክ አላህ ሱብሓነሁ ወተዓላ ተናገረ። እንግዲህ ፈጣሪ ነው እየተናገረ ያለው። ተናጋሪው በእስልምና ላይ ራሱ ፈጣሪ ለነብይ ሰለላሁ ዐለይሂ ወሰለም ቃልን እየገለጠላቸው ነው። እሺ እንደው መጽሐፍ ቅዱስ ላይ ፈጣሪ ነው የገለጠው እንበል። መጽሐፍ ቅዱስ ላይ አንድ ቦታ እንደው ስለ ማርያም ማድረግ የሚናገር አለ? ማርያም አድርጋለች የሚል አለ? በፍጹም የለም። ግን በራሳቸው አድርጋለች ብለህ በቃ ብለህ ይዛሉ እነዚህ ሰዎች። ከኦሪት ዘፍጥረት እስከ ራዕይ ድረስ ባለው ማርያም አድርጋለች የሚል የለም። ይህን ትልቅ አርዕስት እንዳው ጳውሎስ ራሱ አይተውም ነበር። ጳውሎስ ማርያም አድርጋለች ብሎ የተናገረበት አንድ ቦታ ማርያም የሚል ቃል ጳውሎስ አንዲት ቦታ እንዳላነሳ ታውቃላችሁ? ይህን ክርስቲያኖች ፈትሻችሁ ታውቃላችሁ? መጽሐፋችሁን አንዲት ቦታ ላይ ጳውሎስ ማርያም ብሎ አያውቅም። ስሟን አንስቶ አያውቅም። አንድ ቦታ ያለ ታሪክ ሙሉ ማርያም ብላችሁ ጻፉ፣ አንድ ቦታ አታገኙ። ብላችኋል አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማርያምን አንስተዋል ወይ? አዎ፣ በጣም በርካታ ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ማርያም ምንድነች?
የዚህ ዓለም ታላቅ ሴት እርሷ ነች ብሎ አስተምረዋል። የሚገርማቸው كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسيا وفاطمة وخديجة ነው። በዚህ ዓለም ላይ ጽድቅናን ምሉዕነትን የተጎናጸፉ ወንዶች አሉ፣ ከሴቶችም እንደዛው። የመጀመሪያዋም እነ ማርያም ናቸው ብለው ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ጳውሎስ አንዲት ቦታ ላይ እንኳ እንደው ማርያም የሚል ቃል ጳውሎስ ተናግሮ ከሆነ እኔ እቀጣለሁ። አንዲት ቦታ ላይ አልተናገረም። አንዲት ቦታ ላይ በታሪክ እንዳጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም የዚህ ዓለም ጻድቅ ሴት ማርያም ነች ብለው ተናግረውላታል። ሁለተኛ ስለ ቀጣዩ ዓለም ስለሚኖራት ዕጣ ፈንታ ሲናገሩ የገነት ነች ብቻ ሳይሆን የገነት ታላቅ ሴት እርሷ ማርያም ነች ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة ብለዋል። የገነት ታላቅና በላጭ ሴቶች አራት ናቸው፣ ከእነዚያ መካከል ማርያም የመሲሁ እናት ብለው ተናግረዋል። ገብቷችኋል አይደለ? ማርያም በሁለቱም ዓለም በጣም የተወደሰች መልካም ሴት ነች። በቁርአን ላይ የምእመናን ሴቶች ሁሉ አርአያ ብሎ አላህ የጠቀሰው ማርያምን ነው እና ከዛሊከ አሲያ። ለምእመናን ሴቶች ማነች አርአያ ስሟ ተጠቅሶ የተገለጸው ቢባል በቁርአን ላይ መርየም። ومريم وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي ከዚያ ቀጥሎ ምን አለ? ومريم ابنة عمران አለ التي أحصنت فرجها فنفخنا فيها من روحنا وصدقت بكلمات ربها وكتبه وكانت من القانتين እያለ ይናገራል። ማርያም ጻድቅ ነች ብሎ አላህ ቃል በቃል ይናገራል። وأمه صديقة ይላል ሱረቱል ማኢዳ ላይ። ማርያም እናቱም ጻድቅ ነች ይላል ቃል በቃል ጻድቅ ነች። ማርያምን በመናገራቸው በክፉ የተረገሙ ህዝቦች አሉ። ለአንዲት ሴት ክብር ሲል አላህ ስብሐነሁ ወተዓላ وبكفرهم وقولهم على مريم بهتانا عظيما ይላል። አላህ አይሁዲዎችን ከረገመባቸው ምክንያት መካከል አንደኛው ምን እንደሆን ታውቃላችሁ? ንጹሕ የሆነችዋን ሴት በክብሯ ላይ ስለተረማመዱ፣ በማን ላይ? በማርያም ላይ። ለማርያም ክብር ሲል ማለት ነው። ኢስላም በጣም ያከብራታል። በእርሷ ክብር ላይ የተረማመዱ ህዝቦችን አምላካችን አላህ ስብሐነሁ ወተዓላ ረግሟቸዋል። وبكفرهم وقولهم على مريم بهتانا عظيما፣ በማርያም ላይ ከባድ የሆነን ቅጥፈት በመቅጠፋቸው ምክንያት ረገምኳቸው ይላል አላህ ስብሐነሁ ወተዓላ። መርየም ሲቀጥል በቁርአን ላይ ንጽሕት ተብላ ተገልጻለች። ቃል በቃል አላህ ስብሐነሁ ወተዓላ ንጽሕት ብሎ ገልጿታል። ከዓለማት ሴቶች ሁሉ የተመረጥሽ ብሎ ገልጿታል። يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። إن الله اصطفاك፣ አምላክሽ አላህ ከዓለማት ሴቶች ሁሉ መርጦሻል። በምን? በጽድቅናዋ ነው። በቃ ከዓለማት ሴቶች ሁሉ እርሷን የሚወዳደር ማንም የለም ነበር። وطهرك ማለት አንጽቶሻል ማለት ነው። ንጹህ ተብላ ተገልጻለች። واصطفاك على نساء العالمين፣ ከዓለማት ሴቶችም ሁሉ ተመርጠሻል አንቺ ብሎ አላህ ገልጾላታል። ገብታችኋል አይደል? ስለዚህ ይሄ ነው ማርያም ደረጃዋ በጣም ላቅ ያለ ነው። ለምን እንደው በተክለ ሰውነቷ ነው፣ በውበቷ ነው ወይንስ በምኗ ነው? ለአምላክ በጣም የታዘዘች ነበረች። አላህ وكانت من القانتين ብሎ ገለጻት። የጸደቀችበትን ምክንያት ከእኔ በጣም ከሚታዘዙኝ ባሪያዎች መካከል ነበረች አለ። በጣም ጌታዋን አላህን የምትገዛ ነበረች። ልክ በነቢይ እጅ ነው ያደገችው። አስቡ። ማን ያሳደጋት ከተባለ ዘከሪያን ያሳደጋት። ዘከሪያስ ታሪኳ እንዴት ነበር የማርያም አመጣጧ የሚለውን እንገራቸው። የማርያም አባት በእሱ ስም ተሰይሟል። ቁርአን በነገራችን ላይ አለ ዕምራን የሚለው በእሱ ስም ነው። እሱ አባቷ የተመረጠ ነው ከአላህ ዘንድ። አላህ ቃል በቃል በቁርአን ላይ በእርሱ ስም ምዕራፍ ሰይሞለታል። ልክ እንዲሁ በቁርአን ላይ ከመረጥኳቸው መካከል ሰዎች ብሎ ገልጾታል። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ከዓለማት ሴቶች ሁሉ አዳም ሰዎች ሁሉ አዳምን መረጥኩት አለ፣ ኑህን መረጥኩት አለ። ከዚያም በኋላ እና አብርሃምንም እንዲሁ የማርያምን አባት ጠቀሰና አባቷ የእርሱ አባት ራሱ ከዓለማት ሰዎች ከመረጥኳቸው መካከል አንደኛው ነው ብሎ አባቷ በጣም ጻድቅ ነው ከአላህ ዘንድ ገብቷችኋል። በጣም ደግና አላህን የሚፈራ ሰው ነበረ። ይህ ሰው የቤተል መቅደስ ኢየሩሳሌም ላይ የሚገኘው አሰጋጅና መሪ ነበር አባቷ። አይሁዳውያኖች በጣም ይፈሩት ነበረ፣ በጣም ያከብሩት ነበረ። ገብቷችኋል አይደል? ታዛዡም አማጺውም ሆነው በፍጹም እርሱን እንትን አይሉትም ነበር፣ ያከብሩት ነበር። የቤተል መቅደስ መሪ ነበር አባቷ። ቤተ መቅደስ የሚባለው ኢየሩሳሌም የሚገኘው ማለት ነው። ያ በነቢያት እጅ የተሰራው መስጅድ። ዘከሪያ በማርያም አባት የማርያም አባትና ዘከሪያ ጓደኛሞች ናቸው። ዘከሪያ ምንድነው? ነቢይ ነው። የማርያም አባት ጻድቅ ሰው ነው በጣም ገብታችኋል አይደል? ሁለቱ በአንድ ዘመን ነበሩ።
ሁለቱ ጓደኛሞች ናቸው። ሁለቱም ማንን አገቡ? እህትማማቾችን አገቡ። የማርያም አባት ማንን አገባ? ሀና የምትባልን ያገባል። የሀናን እህት ማን ያገባታል? ዘከርያስ ያገባታል። ዝምድናም ተፈጠረ ከጓደኝነት ባሻገር። ገብታችኋል አይደለ? ዘከርያስ ማንን ይወልዳል? ያሕያን ወለደ ወይንም ዮሐንስን ወለደ። ሚስቱ መሀን ነበረች፣ እርሱም አርጅቶ ነበር። አላህ ስብሐነሁ ወተዓላ ልጅ ሰጠው። እንዴት እንደሰጠውም እንመጣበታለን እሱን። መጀመሪያ ግን ማርያም ቀድማ ከዮሐንስ በፊት ማርያም ቀድማ ስለተወለደች የእርሷን ታሪክ እንቀጥል። ሐናን አግብቶ እያለ የማርያም አባት ልክ እንደተረገዘ ይሞታል። አባቷ እንደተረገዘ ይሞታል። ትሳላለች እናቷ ሐና በስለት ነው የወለደቻት። ስለቱ ለማን ነው ከተባለ ለአንዱ አምላክ ነበር የማርያም እናት የተሳለችው። ገብታችኋል አይደለ? የተሳለችው ለማን ነው? ለአንዱ አምላክ ለአላህ። رب إني نذرت لك ما في بطني አለችው። ጌታዬ አላህ ሆይ በሆዴ ውስጥ ያለውን ልጅ ለአንተ ብዬ ተስያለሁኝ ብላ ተናገረች። ወንድ እንዲሆንላትም ተመኘች። ለምንድን ነው ወንድ እንዲሆንላት የተመኘችው? ምክንያቱም የቤተ መቅደስ መሪ የነበረው ባሏ የሞተባት እርሱን ተክቶ ልክ እንደዛ ጻድቅ ሆኖ እንዳባቱ የቤተ መቅደስ መሪ እንዲሆን ትመኝ ነበር ሐና። ገብታችኋል? ስትሳለውም ጊዜ በሆዴ ውስጥ ያለውን እያለች በወንድ ነው እየገለጸች የተሳለች ያለችው። ልክ ስትወልድ ግን እሷ ምን አለች? إني نذرت لك ما في بطني محررا فتقبل مني፣ ተቀበለኝ ስለቴን፣ إنك أنت السميع العليم፣ አንተ ሰሚና አዋቂ የሆንክ ጌታ ነህና እያለች አላህን ለመነች። فتقبلها ربها بقبول حسن፣ አላህ ስብሐነሁ ወተዓላ እኔ ስለቷን በመልካም መቀበልም ተቀበልኳት አለ። አላህ ሰማት። በጣም ደግና መልካም ሴት ነች የማርያም እናት ራሱ። ከዚያ በኋላ ወለደች። فلما وضعتها قالت رب إني وضعتها أنثى፣ ደነገጠች። በወለደቻትም ጊዜ አለ አላህ እኔ የወለድኳት ሴት ሆነች ብላ ተናገረች። ለምን? ወንድ ነበር የጠበቀችው እሷ። ለምን ወንድ ጠበቀች? ልክ እንደ አባቱ እንደ ማርያም አባት ማለት ነው የመስጂድ አልአቅሳ መሪ እንዲሆንላት ልክ እንደ አባቱ ጻድቅ እንዲሆን የአባቱን ቦታ ተክቶ ትውልድን የሚመራ ብላ ነበር የተመኘችው። አያችሁ አይደለ? ነገር ግን ሴት ወለደች። ሴት ብትሆንም ግን አላህ ስብሐነሁ ወተዓላ ከማንም ወንድ የማትተናነስ ጻድቅ ሴትን ነው የሰጣት። ለምን? ስትሳል ጊዜ ምንድን ነው ያለችው? محررا አለች። ከምድራዊ ጥቅማጥም ጥቅም በቃ የራቀ ለአንተ አምልኮ ብቻ የሚገዛ የሆነ ልጅ ስጠኝ ብላ ነው የተሳለችው። ስለቷን ተቀብያታለሁ ብሏል። ጾታ ብቻ ነው የተቀየረው፣ ጾታ ብቻ እንጂ ከነቢያት የማትተናነስ መልካም ሴት ነበረች ማርያም። የሴት ነቢይ የለም እንጂ ይላሉ ዑለሞች። የሴት ነቢይ ቢኖር ኖሮ ማርያም ነቢይ ትሆን ነበር እያሉ ይናገራሉ ሁላ። አምላክ አናግሯታል በመልአኩ ገብርኤል በኩል ልክ ነቢያት እንደሚያናግር ከአምላክ አላህ ስብሐነሁ ወተዓላ ዘንድ ከገነት ጸጋ ይላክላት ነበረ። በተራበች ጊዜ አላህ አይተዋትም ነበር። ስራ ምንድን ነው ከተባለ እድሜ ልኳን አምላክን መገዛት ብቻ ነበር። አምላክ አታድርግ ያላትን አታምፅም ነበር። አድርግ የተባለችውን ሁሉ የምትፈጽም መልካም ሴት ነበረች። ቃኒት ብሎ አላህ ገለጻት። አብርሃምን በገለጸበት ቃሉ አብርሃምን ምን አለው አላህ ስብሐነሁ ወተዓላ ሱረቱ ነሕል ላይ إن إبراهيم كان أمة قانتا لله ይላል። ለእኔ ለአላህ ትእዛዝ ቀጥ ያለ ነበር አለ። ማርያምን ሲገልጻት وكانت من القانتين አለ። ያው እርሷም ከቃኒቶቹ ነበረች አለ። ልክ ከነ አብርሃም ከነ ምናምን ገብታችኋል አይደለ? በእኔ ትእዛዝ ላይ ቀጥ ካሉት ነበረች ብሎ ገልጿታል። አብርሃምን ቃኒት ብሎ ገለጸው፣ እርሷንም ቃኒት ብሎ ገለጻት። ቃኒት ብሎ ማለት በአምላክ ትእዛዝ ላይ ቀጥ ያለ ማለት ነው። የአምላክን ትእዛዝ ያላመፀ ማለት ነው። ጻድቅ ማለት ነው። በዚያ መንገድ ላይ ነበረች መርየም ዓለይሃ ሰላም። በዚህ ሁኔታ እንድትኮተኮትና እንድታድግ ያደረጋት ማነው? ዘከሪያ። እንዴት እርሱ የማሳደጉን ኃላፊነት ተቀበለ የሚለው እንመልከት። ፈለማ ወضዐትሃ አምላካችን አላህ በወለደቻትም ጊዜ قالت አለች ሐና رب إني وضعتها أنثى ጌታዬ ሆይ እኔ ሴት ሆና ወለድኳት አለች። وليس الذكر كالأنثى وإني سميتها مريم እኔ ልጄንም ማርያም ብዬ ሰይሜያታለሁኝ አለች። وإني أعيذها بك وذريتها من الشيطان الرجيم አለች። ጌታዬ አላህ ሆይ እቺን የሰጠኸኝን ልጅና ከእርሷ የሚገኘውንም ልጅ ከእርጉሙ ከሰይጣን ጉትጎታ በአንተ አስጠብቃቸዋለሁኝ፣ ከሰይጣን ተንኮልና ሴራ ጠብቅልኝ ብላ ለመነች። ገብታችኋል አይደል? ከእርሷ የሚወለደውንም ልጅ አለች። አላህ ዱዓዋን ተቀበላት ይችን ሴት ማርያምንም ሆነ ከእርሷ የሚገኘውን ልጅ ከሰይጣን ጉትጎታ ጠብቆላቸዋል አላህ ስብሐነሁ ወተዓላ። ገብታችኋል? وإني أعيذها بك وذريتها من الشيطان الرجيم فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا። አላህ ስብሐነሁ ወተዓላ መልካም አቀባበልን ተቀበልኳት አለ።
وكفلها زكريا፣ ዘከሪያ አሳደጋት ኃላፊነቱን ተቀብሎ። በዚህ ጊዜ ግን ዘከሪያ ለማሳደግ ሲል፣ ኃላፊነቱን ሊቀበል ሲል እንዳለ እስራኤላውያኖች ተሰባስበው እኛም የማሳደጉን ኃላፊነት ልንወስድ እንፈልጋለን አሉ። ምክንያቱም ይቺ ልጅ አባት የላትም፣ መርየም አባቷ ቀድሞ ነው የሞተው። ስለዚህ እኛ ማሳደጉን ኃላፊነት መውሰድ እንፈልጋለን አሉ። ዘከሪያ እኔ ነኝ የሚገባኝ፣ ምክንያቱም አባቷ ጓደኛዬም ነበር፣ ቤተሰብም ተፈጥሯል። የእርሱን እህትና እህት ነው ያገቡት። የማርያም አባትና ዘከሪያ እህትና እህት ነው ያገቡት። ስለዚህ እኔ ነኝ የማሳደግ ኃላፊነት የሚገባኝ አለ። አይ እኛም ይገባናል አሉ። እጣ ይጣጣል ተባባሉ። ከዚያ በኋላ እጣ ተጣጣሉ። የት ነው ያሳደጋት ዘከሪያ? ቤተ መቅደስ ውስጥ፣ እዛው ከቤተ መቅደሱ አጠገብ የራሷ የሆነ ሚህራብ ሰርቶላት እዚያው ነው ያሳደጋት። ገብቷችኋል አይደል? እጣ ሲጣል ጊዜ የማን እጣ ወጣ? የዘከሪያ እጣ ወጣ። በቃ እሱ ወደሚያሳድገው አመኑ፣ ተቀበሉ እስራኤላውያኖች። ዘከሪያ وكفلها زكريا ለአምላካችን አላህ። ዘከሪያም አሳደጋት እሷን። አሁን ዘከሪያ ምግብ የሚያመላልስላት እርሱ ነበር። የሚገርማችሁ ወጥታ ከሰዎች ከወንዶች ጋር ምናምን አትቀላቀልም ነበር ማርያም። ስራዋ ምን ነበር ከተባለ አንዱን አምላክ በብቸኝነት መገዛት ነው። ትንሽ ቤት ሰራላት። በዛች በቤተ መቅደሱ አጠገብ የራሷ የሆነ ምግብ ያመላልስላታል ራሱ። ስራዋ ምንድን ነው? አንዱን አምላክ በብቸኝነት መገዛት ብቻ ነው። ወንድ በህይወት ዘመኗ ነክቷት አያውቅም። አይደለም ሌላ ነገር ልትሰራ ማለት ነው። ولم يمسسني بشر አለች። ወንድ የሚባል ያልነካኝ ሰውን እያለች ትናገራለች። ምግብ የሚያመላልስላት ማን ነበር? ዘከሪያ ነበር። ዘከሪያ በማይኖር ጊዜ ሰው ነውና ሊረሳ ይችላል። ገብታችኋል አይደለ? በዚያን ጊዜ ልትራብ ትችላለች ይች ልጅ። ማን ነው ምግብ የሚያመጣላት የነበረው? አላህ አይተዋትም ነበር። ታዲያስ መላእክቶችን እየላከ ምግብ ያወርድላት ነበር። አስቡት ምን ያክል ታላቅ ደረጃ ቢኖራት ነው ከአላህ ዘንድ። ከገነት መላእክቶች እየወረዱ ምግብ ያመላልሱ ነበር ለእርሷ። ከዕለታት አንድ ቀን ዘከሪያ ልክ ወደ ቤት ሲገባ ጊዜ እርሱ ያላመጣውን ምግብ፣ የተለየ ምግብ፣ ገራሚ ምግብ ይመለከታል። ባየ ጊዜ ምን አለ? كلما دخل عليها زكريا المحراب አለ አምላካችን አላህ። ወደ ቤቷን በገባ ቁጥር ዘከሪያ وجد عندها رزقا፣ ከእርሷ ዘንድ የተለየ ሲሳይን ይመለከታል። قال يا مريم أنى لك هذا፣ ማርያም ሆይ ይህ ከየት ነው የመጣልሽ ብሎ ጠየቃት። መቼም እኔ አላመጣሁትም ነው፣ ምክንያቱም እርሱ ያመጣውን ምግብ ያውቃል። قالت هو من عند الله፣ ይህማ ከአላህ ዘንድ ነው የመጣልኝ አለች። إن الله يرزق من يشاء بغير حساب፣ አላህ ያሻውን ባሪያውን ያለምንም ገደብ ሲሳይን ይለግሰዋል እኮ ዘከሪያ አለችው። በዚህ ጊዜ ዘከሪያ ልጅን ተመኘ። እንዲህ አይነት ጻድቅ ልጅ ከአላህ ዘንድ ይሄን ያክል ደረጃ ያላትን ልጅ ባየ ጊዜ፣ አንተ መልካም ልጅ ስታይ ነው መልካም ልጅ የምትመኘው አይደለ? ልጅን ስጠኝ ብላ ዘከሪያ የማርያምን መልካምነት ከአላህ ዘንድ ይሄን ያክል ደረጃ ለካ ርቃ ሄዳለች እች ልጅ። ገብታችኋል አይደለ? ስለዚህ ምን አለ አላህ፣ ምን አለ ዘከሪያ? هنالك دعا زكريا ربه፣ ዘከሪያም በዚህ ጊዜ ጌታውን አላህን መማፀን ጀመረ። ለቀጥታ ወደ ሚሕራቡ ገባ። وهو قائم يصلي፣ ቆሞ ለጌታው ለአላህ እየሰገደ رب هب لي من لدنك ذرية طيبة አለ። ጌታዬ ሆይ ከአንተ ዘንድ መልካም የሆነን ዘር ስጠኝ አለ። إنك سميع الدعاء፣ አንተ ጸሎትን ልመናን የምትሰማ የሆንክ አምላክ ነህና አለ። ዘከሪያ ቆሞ እየጸለየ እያለ፣ ቆሞ አላህ سبحانه وتعالى እየለመነ እያለ መልስ መጣለት ከአላህ سبحانه وتعالى ዘንድ። መልአኩ ጅብሪል ተላከ። فنادته الملائكة፣ መላእክቶችን ጠሩት ይላል። መላእክት የሚለው عام يراد به الخصوص ይባላል በአረበኛ። በጥቅል ይናገራል አላህ سبحانه وتعالى፣ የታሰበበት ግን ነጠላ አካል ነው። መላእክት ሲባል ጊዜ አንዱ መልአክ ነው። መላእኮችን ወክሎ ተጠሪ የሆነው ታላቁ መልአክ መልአኩ ጅብሪል عليه السلام መጣ። የአላህ መልእክተኛ ነው እሱ። فنادته الملائكة፣ መልአኩም ጠራው። وهو قائم يصلي፣ እርሱ ቆሞ እየጸለየ እየሰገደ ሳለ ምን አለው መልአኩ ቀረበና፣ إن الله يبشرك بيحيى፣ እነሆ አምላክህ አላህ የሕያ በሚባል ልጅ አብስሮሃል አለው። ወይንም ዮሐንስ ወይንም አረበኛ መጽሐፍ ቅዱስ ላይ ዮሐና ብሎ ይጠራል። በየሀገሩ ላይ የተለያየ ስም እንትን ብለውታል። እንደ አጠቃላይ ያንን ልጅ እንደሚወልድ አላህ سبحانه وتعالى በጅብሪል በኩል አበሰረው። إن الله يبشرك بيحيى مصدقا بكلمة من الله፣ ከአላህ በሆነ ቃል የሚያረጋግጥ አለ። አንደኛ ባህሪው የየሕያ፣ ልብ በሉ፣ ከአላህ በሆነ ቃል የሚያረጋግጥ ምን ማለት ነው? እንመጣበታለን። ሙሉ ባህሪውን የገለጸበትን እናንብበውና وسيدا፣ አለቃ የሆነ፣ በህዝቦቹ መካከል መሪ የሚሆን፣ ያ ማለት በዘመኑ ላሉ ሰዎች ወደ እውነት የሚመራ ማለት ነው አለቃ። وحصورا፣ ጥብቅ የሆነ ደግሞ ከዝሙት፣ ምክንያቱም ማርያምን የመሰለች ልጅ ነው የጠየቀው ይህ አካል፣ እርሷም ከዝሙት የተጠበቀች እንደሆነች አብሽር ለአንተም ልክ እንደዛው እሰጥሃለሁኝ አለው።
ونبيا ከነቢያቶች የሆነ፣ من الصالحين ከደጋጎችም የሆነ፣ ከጻድቆች የሆነ ነው። አሁን እዚህ ቦታ ላይ የመጀመሪያ የገለጸበት ባህሪ ምንድን ነው? مصدقا بكلمة من الله ከአላህ በሚሆነው ቃል የሚያረጋግጥ አለ። ስለማን ነው እያወራ ያለው? ስለ መሲሁ ዒሳ ዓለይሂ ሰላም። አሁን ልብ ብላችሁ እውነትን የምትፈልጉ ካላችሁ ወላሂ ለአዚም ዮሐንስ 1:1ን ዮሐንስ ምን ለማለት ፈልጎ እንደሆነ ይሄ ቁርአን ይፈታላችኋል። ከአላህ በሚሆነው ቃል የሚያረጋግጥ ብሎ ገለጸው። ምን ማለት ነው? መሲሁን ከአላህ የሆነ ቃል ነው። አላህ ስብሐነ ወተዓላ ከእኔ በሆነ ቃል ፈጠርኩት እያለ የሚናገረውን ዮሐንስ መጥቶ እንዲያረጋግጥ ቀድሞ አላህ አብስሮታል ለዘከሪያ ዓለይሂ ሰላም። ይሄ ልጅህ በእኔ ቃል አማካኝነት የሚገኘውን መሲሁን የሚያበስር ነው ያህያ ብሎ ገልጾለታል። ዮሐንስ ተነሳና ነቢይ በተደረገበት ጊዜ መሲሁ የመጣው በአምላክ ቃል አማካኝነት ነው እያለ አበሰረ። ገብታችኋል አይደለ? አላህ በቁርአን ላይ ምን አለ? إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح፣ ከእኔ በሆነ ቃል እያለ መሲሁን ይገልጸዋል። ከእኔ በሆነ ቃል ማለት በእኔ ቃል አማካኝነት አስገኘሁት ማለት ነው። ዮሐንስ የመሰከረው ኢየሱስ ክርስቶስን ቃል ነው እያለ ሳይሆን በአምላክ ቃል አማካኝነት ተገኘ እያለ እየመሰከረ ነው። ያመጣው ማን ነው? ኢየሱስን አምላክ። የመጣው ማን ነው? ኢየሱስ ክርስቶስ። በምን አማካኝነት አመጣው ከተባለ በቃሉ አማካኝነት አመጣው። ስለዚህ ዮሐንስ 1:1 ላይ ዮሐንስ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር እያለ ሲናገር ስለ አንድ አምላክ ነው እዛ እየተናገረ ያለው ዮሐንስ። ነገር ግን የክርስቶስ አመጣጥ የመጀመሪያው ምንድነው? በቃል ነው ሲል ጊዜ እናንተ እንደምታስቡት በዝሙት የመጣ ሳይሆን መጀመሪያው በቃል አማካኝነት የመጣ ነው እያላቸው ነው። ይህን ቃል በቃል በቁርአን ላይ አላህ ሱብሓነሁ ወተዓላ ስለ ዮሐንስ ሲናገርለት ይሄ ዮሐንስ ከእኔ በሚሆነው ቃል የሚያረጋግጥ ነው አለ። ገብቷቸዋል። የመሲሁን በቃል መገኘት የሚያረጋግጥ ነብይ ነው ይሄ ብሎ ተናግሮለታል ቀድሞ። ምክንያቱም መሲሁን እነዚህ አይሁዶች በዝሙት ነው የመጣው እያሉ ይወረፉታል። ዮሐንስ ግን ከጎኑ ቆመለትና ምን አለው? ለእናንተ እንደምታስቡት በዝሙት ሳይሆን መጀመሪያ የመጣው በመጀመሪያ ቃል ነበር፣ በቃል አማካኝነት ነው የመጣው እያለ ቁሞ መሰከረለት። የየሕያ ዓለይሂ ሰላም የዮሐንስ ምስክር ይሄ ነበር። አምላክ አላህ ሱብሓነሁ ወተዓላ ይሄ ቃል የሚለውን ነገር ሊፈታላችሁ ዘንድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት አውርዶላቸዋል። ከእርሱ በሆነ ቃል ስለተገኘ ነው መሲሁን ያኔ ተሽሪፈን ለሁ ወተክሪመን ለሁ ቃል ነው እየተባለ የተገለጸበት ለዚህ ነው። ገብታችኋል አይደል? አሁን በዚህ ጊዜ ዘከሪያ በጣም ደነገጠ። ለምንድን ነው የደነገጠው? ቃለ ረቢ አና የኩኑ ሊ ጉላም፣ ጌታዬ ሆይ ለእኔ እንዴት ልጅ ሊኖረኝ ይችላል አለ። ወቀድ በለገኒ አልኪበር፣ ምክንያቱንም ገለጸ። እርጅና ያደረሰብኝ እድሜ ላይ አድርሶኛል አለ። በቃ አርጅቻለሁ። ወምራአቲ ዓቂር፣ ሚስቴ ደግሞ መሃን ነች አለ ዘከሪያ። መሃን ሴት ነች። ዘመናት አብረው ኑረዋል። ልጅን መውለድ አይችሉም። እንዴት ነው ልጅ ሊወልድ የምችለው? እኔ አርጅቻለሁ አለ ዘከሪያ። ሚስቴም ደግሞ መሃን ነች። አላህ ምን አለው በጅብሪል በኩል? قال كذلك الله يفعل ما يشاء፣ ልክ እንዲሁ አምላክህ አላህ ያሻውን ይሰራል፣ ለእርሱ የሚሳነው የለም አለው ገብርኤል። አያችሁ፣ መሃን ከሆነ ይሄ ራስ ተአምር አይኮን። መሃን ነች ሚስቱ፣ ለዘመናት አብረው ኑረዋል፣ መውለድ አልቻሉም። ዘከሪያ ዓለይሂ ሰላም ጸለየ። ከዛም በፊት وزكريا إذ نادى ربه፣ ዘከሪያም እኔን ጌታውን አላህን በተማጸነ በለመነ ጊዜ አለ رب لا تذرني فردا፣ ጌታዬ ሆይ ብቸኛ አድርገህ ነጠላ አድርገህ አትተወኝ አለ። ዘርን ስጠኝ ነው። وأنت خير الوارثين፣ አንተ ከወራሾች ሁሉ በላጩ ነህ አለ። ወዲያው فاستجبنا له፣ ለእርሱም ጸሎቱን ዱዓውን ተቀበልኩት አለ። ووهبنا له يحيى፣ የሕያንም ሰጠሁት። وأصلحنا له زوجه፣ ያችን ሚስቱንም አስተካከልኩለት አለ። ከምን ወደ ምን? ከመሃንነት ወደ መውለድ አስተካከላት አላህ ስብሐነሁ ወተዓላ። ለምን ሰጣቸው? إنهم كانوا يسارعون في الخيرات፣ እነርሱ እኮ አለ ዘከሪያና ሚስቱ ወደ መልካም ስራ ተሽቀዳዳሚዎች ነበሩ አለ። ويدعوننا رغبا ورهبا وكانوا لنا خاشعين። ويدعوننا رغبا يعني رجاء ورهبا يعني خوفا وكانوا لنا خاشعين أي يعني خائفين لربهم سبحانه وتعالى። እነርሱ እኔን ይማጸኑ ነበር አለ። رغبا ከእኔ ጸጋዬን ፈልገው፣ ورهبا ቅጣትንም ፈርተው፣ وكانوا لنا خاشعين እኔን በጣም የሚፈሩ ነበር አለ። እኔን ታዛዦች ነበር አለ። ማን እነሱ ብቻ ናቸው ወይ? لا والتي أحصنت فرجها ብሎ ቀጠለ። አላቋረጠውም አላህ ስብሐነሁ ወተዓላ አንቀጹን። እኔን ከሚፈሩኝ መካከል ደግሞ ያቺ ማርያም التي أحصنت فرجها ያቺ ብልቷን የጠበቀች እያለ አላህ ቁርአን ላይ ሁለት ቦታ ላይ ይናገራል። ለምንድን ነው ብልቷን የጠበቀች ማለት የፈለገው?
ለምን አስፈለገ ብልቷን የጠበቀች የሚለው ለምንድን ነው? ለማን ነው ይሄን መልስ እየተናገረ ያለው? ምክንያቱም አይሁዲዎች ብልቷን አልጠበቀችም አመንዝራ ነው የወለደችው መሲሁን ስላሉ ነው። አላህ ስብሐነሁ ወተዓላ ለአይሁዲዎች መልስ እየሰጠ ነው እዚህ ቦታ ላይ። ያቺ ከማመን አላህ ስብሐነሁ ወተዓላ ለመላእክቶች የሚያሰራውን ስራ ወደ ራሱ ያስጠጋዋል። ለምሳሌ ከተባለ የሉጥን ህዝቦች የቀሰፈው ማን ነው? ጅብሪል። ነገር ግን አላህ ወደ ማን ያስጠጋያን ስራ? ወደ ራሱ።
አዎ፣ ከኤደን ገነት ደግሞ ተባረርክ በኃጢአት ምክንያት።
አልተባረርኩም።
አይደለ?
አልተባረርኩም።
እዛው ኤደን ገነት ውስጥ ነው ያለው።
በኃጢአት ምክንያት አልተባረርኩም። ከይቅርታ ጋር የቁርአንን principle አታውቅም። መጀመሪያ
እሺ፣ አልተባረርክም። በቃ it's okay። ወደ ሌላ አትግባ። It's okay። በቃ አልተባረርክም። አሁን ያለው የት ነው?
ቆይ አንዴ ልነግርህ እኮ ነው።
ኤደን ገነት ውስጥ ነው ያለው አሁን።
ከገነት ነው የተባረር ያለው። መቼ ነው የተባረርኩት? መጀመሪያ ቆይ ይቅርታ አንዴ፣ መቼ ነው የተባረርኩት?
እሺ አልተባረርክም። አሁን ያለው የት ነው? እሺ አልተባረርክም። It's okay። ምንም ችግር የለም። አሁን ያለው የት ነው?
ምድር ላይ።
ምድር ላይ ለምን ኖርክ?
መቼ እንዴ? የተፈጠርኩትም እዚህ ነው እንዴ?
እና አሃ የተፈጠርከው ምድር ላይ ነው አንተ?
ቆይ ቆይ ይቅርታ እንዴ፣ ገነት ውስጥ
የተወለድከውማ ከእናትና ከአባትህ አዳምጠኛ አዳምጠኝ።
ይቅርታ ኧረ ቆይ
ከእናትና ከአባትህ የተወለድክበትን መንገድ ነው እየነገርከኝ ያለው brother።
ቆይ አንድ ጊዜ ብሩክዬ፣ አንድ ጥያቄ እየጠየቅኩ ነው። ምን አለ መሰለ ጥያቄው፣ አንተ ሔዋንን አይታታላ? ሔዋንስ ምንድን ነበር የምመስለው? እስቲ መልኳ ጥቁር ነች፣ ቀይ ነች፣ ረዥም ነች፣ አጭር ነች? እስቲ ንገረኝ አንዴ። አዳምስ አባትህ ምን ይመስላል? እስቲ ንገረኝ፣ ምን አይነት ነው መልኩ?
ማንም ያየ የለም እሱ።
እንዴ ገነት ውስጥ ነበር አልኩ ነበርኩ አላልከኝ? አሁን ገነት ውስጥ ነበርኩ አላልከኝ? የቱ ጋር ነበር ኧረ brother ምናምን የለም።
Brother? አሁን እኮ የልጅ አይደለማ የልጅ ነገር አታርጊዋ brother፣ የልጅ ነገር አታርጊው። አንተ ሳይክ አስተዋይ ስለመሰልከኝ አንባቢም ስለሆንክ ለዛ ብዬ ነው እኔ አሁን እንደዚህ አይነት ጥያቄ የምጠይቅህ።
ልጅ ልጥራለህ? እኔ አንባቢም አይደለሁም።
እና አሁን ደግሞ አይደለማ አይደለም፣ dignity ህን አውርደኸው እንደ ልጅ ስትሆን ደግሞ እኔ ይደብረኛል። እንደዛ ሳይሆን የሰው ልጅ ከአዳምና ከሔዋን የመጣው ብለህ ታምናለህ ብዬ አዎ ብለኸኝ፣ አሁን ደግሞ ድጋሚ አዳምና ሔዋንን አይታሃቸዋል ብለህ ማለት ይሄ የልጅ ጨዋታ ነው። እኔ አሁን መሰረታዊ የሆነ ጥያቄ ነው እየጠየቅኩ ያለሁት። የሰው ልጆች በጠቅላላ ከአዳምና ሔዋን የመጡት ብለህ ታምናለህ ብዬ አልኩህ አይደል እንዴ? አዎ አልከኝ። It's okay። እንደዛ ብለህ የምታምን ከሆነ አዳምና ሔዋን በኤደን ገነት ነበረ የሚኖሩት። ይሄ ሁሉ የሰው ፍጡር ደግሞ ከነሱ የመጣ ነው። ስለዚህ እነሱ በኃጢአታቸው ምክንያት ከኤደን ገነት ተባረሩ። ስለዚህ ስለተባረሩ ድጋሚ ወደ ኤደን ገነት ለመመለስ
እዚህ ጋር ነው ስህተት የሰራው። በመጀመሪያ ደረጃ የእስልምናን እይታ ሳታቅ በኃጢአት ምክንያት ነው የተባረሩት አትበል። በመጀመሪያ ደረጃ መረጃ መጠየቅ
እኔ እኮ የእስልምናን ንገረኝ ነው እያልኩ ያለሁት እኮ፣ የእስልምናን ንገረኝ ነው። እኔ ሲጀመር የክርስትናን እኮ እንድነግረኝ አይደለም።
እኮ ለምንድን ነው በኃጢአት ምክንያት ወረዱ የምትለኝ? ስለ እስልምና
የእስልምና
ለምን ነው እንደዛ የምትለው? የሌለ ነገር እያወራ ያለው።
እሺ ንገረኝ። የእስልምናውን በደንብ አድርገህ describe አድርገው brother።
በቃ እሺ፣ ቁርአን ላውጣልህ። በቃ አይ አንተ እሺ፣ ምን አለ መሰለ ሱረቱል አዕራፍ ምዕራፍ 7 ከቁጥር 16 እና ምናምን ጀምራ ነው ላሳየው። እሺ ሐረካት እሺ፣ ምን አለ መሰለ፣ አሁን እንግዲህ ያው ለአደም አላህ Subhanahu Wa Ta'ala አደምን አዳም ሆይ አንተም ሚስትህም በገነት ተቀመጡ አላቸው። በቃ ከዛ በኋላ ከሻችሁት ሁሉ ስፍራ ብሉ አላቸው። ግን ይህችን ዛፍ አትቅረቡ አለ። አሁን ትእዛዝ ሰጥቷቸዋል። ከዛ እራሳቸውም ከሚበድሉ
እየሰማችሁ እዚህ ውስጥ ያላችሁ ሁላችሁም ሰዎች እየሰማችሁ የሚያነበውን ነገር እየሰማችሁ አሁን ድገምልኝ። አሁን ያነበብከው ደግመህ እንድታነብልኝ ይፈልጋል።
እሺ ብሩክዬ አንድ ጊዜ ቆይ እኔ ልድገምላቸው። እዚህ 300 ምናምን ሰዎች ሰምታችሁ ስለማታውቁ ይሄንን ነገር ስሙ። እሺ ከዚህ በፊት አንድም ቀን ሰምታችሁት የማታውቁት ነገር ነው። ዛሬ ስሙ። እሺ አዎ እንቀጥላለን።
አይደለም አሁን ባወራው ንግግር መልሼ ስለሚይዝክ ብዬ ነው። እሺ በደንብ እንዲሰሙ ያደረግኩት እና ደግመህ አንብብልኝ።
እኮ ሰምተን ስለማናውቅ እኮ ልደግምልህ እኮ ነው። አንድ ጊዜ አዳም ሆይ አንተም ተቀመጡ አለ።
እሺ ድገምልኝ። እሺ
እሺ ተቀመጡ፣ ከሻችሁትም ስፍራ ብሉ፣ ግን ይህችን ዛፍ አትብሉ አላቸው። አትብሉ፣ እሺ ዛፏን እንዳትበሉ አለ። ከዛ ራሳችሁን ሞትን ትሞታላችሁ ነው የሚለው። ልብ አድርግ። ከዚህ በኋላ ሞትን ትሞታላችሁ ሊል ነው። እሺ እና ሞት በእናንተ ምክንያት መጣ ሊል ነው። ይኸው እንግዲህ ምን እንደሚል ከዛ አይ ሞትን ትሞታላችሁ አይልም፣ ይቅርታ። ራሳቸውንም ከሚበድሉት ትሆናላችሁ አላቸው። በደል ነው okay እንጂ ሞትን ትሞታላችሁ አላለም። ቀጠለ። ሰይጣንን okay ቆይ አንቱ ሰውዬ ታች ይጠብቁን። እሺ አንድ ጊዜ ዚያራ ናፈቆት። ሰይጣንም ከሀፍረተ ገላቸው የተሸሸገውን ለነሱ ሊገልጽላቸው በድብቅ ንግግርን ጎተጎታቸው አለ። ምንድነው የሚፈጠረው? ሞት እኮ አይደለም የሚሞቱት፣ የተሸሸገውን ገላቸውን ክፍት ሊያረግባቸው ነው። ቅጣቱ ይሄ ነው። ተግባባን። ጌታችሁም አላቸው ሰይጣን መልአኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚች ዛፍ አልከለከላችሁም ብሎ ሸወዳቸው። ከዛ ምን አለ? እኔ እንዳትረሳ፣ ይሄን ቃል እንዳትረሳ እሺ። ከአፍረተ ስጋቸው የተሸሸገውን ሊገልጽባቸው ነው አላህ ያለው። የሚገለጠው የአፍረተ ስጋ ነው እንጂ ወደ ምድር አይደለም የሚወርዱት። እኔ አለ ለእናንተ በግልጽ ከሚመክሩ ነኝ አለ ነገራቸው፣ ማለላቸው እንደውም ሰይጣን ማለት ነው። ከዛ በኋላ በማታለልም አዋረዳቸው። ከዛፊቱም በቀመሱ ጊዜ ሞትን አልሞትም፣ ሞት የሚባል ነገር አይደለም የሞቱት። ምንድን ነው የሆኑት? ሀፍረተ ገላቸው ለሁለቱም ተገለጠላቸው። ይኸው ቅጣቱ አለቀ። ከገነትም ቅጠል በላያቸው ላይ ማን ነው ይደርቱ ጀመር፣ ያረጉ ጀመር ማለት ነው ላያቸው ላይ። ጌታቸውንም ከዚያ ስፍራ ከከለከልኳችሁ ሰይጣን ለእናንተ ግልጽ ጠላት ነው አላልኳችሁምን ሲል ጠራቸዋል። ለምን በላችሁ? ይሄ ነገር አትብሉ ብያችሁ ነበር። ከበላችሁ ደግሞ ከበዳዮች ትሆናላችሁ፣ ልብሳችሁ ይገለጣል ተብለው ተነግሯቸው ነበር። So ጌታችን ሆይ አሉ ወዲያውኑ ነፍሳችንን በደልን፣ ለእኛም ባትምር ባታዝንም በእርግጥ ማን ነው በእርግጥ ከከሳሪዎች እንሆናለን አለ። በቃ ስለዚህ አሁን ምንድነው ወዲያውኑ አላህ ምን አላቸው? ማራቸው ማለት ነው። የቱ ጋር ነው የማራቸው? ላሳየህ። ሱረቱል በቀራ ምዕራፍ 2 ላይ ላሳየህ አንድ ጊዜ። እሺ ወበሽር الذين እዚህ ጋር ነው እንተለ። እሺ ይኸው ምን አለ? አደምም ከጌታው ታላቅ ማን ነው ቃላትን ተቀበለ። ምን አይነት ቃላትን? በእርሱ ላይም ጌታው ጸጸትን በመቀበል ተመለሰለት አለ። አላህ ይቅር አለው ወዲያውኑ። እነሆ እርሱ ጸጸትን ተቀባይ አዛኝ ነውና በቃ ምህረት አድርጎለታል አላህ ሱብሓነሁ ወተዓላ። ግን ደግሞ እዚሁ ምዕራፍ ላይ ቁጥር 30 ላይ ምን እያለ ይናገር ነበረ መሰለ? መጀመሪያ ላይ ማለት ነው የሰው ልጅ ገና መፍጠር ሲያስብ የተፈጠሩት ለምድር ነበር፣ መጀመሪያም ለገነት አይደለም። ምን አለ? ይኸው ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ጌታህም ለመላእክት ምን አላቸው? እኔ በምድር ላይ ምትክን አድራጊ ነኝ ባላቸው ጊዜ የነበረውን አስታውስ ይላል። ለመላእክት ምትክን አድራጊ ነኝ። ተግባባን። ስለዚህ ገና መጀመሪያም ላይ ምድር ላይ እንደምንኖር ነው አላህ መጀመሪያው ነው የነገረን ማለት ነው። መጀመሪያው ነው የምድር ነዋሪዎች እንጂ ለጀነት የተፈጠረን ሰዎች አይደለንም። አዳም ቢበላም ባይበላም መውጣቱ አይቀርም። ከዛ በኋላ ነው ምን አለ? መሐላውን ከተቀበለው በኋላ እንደዚህ ብሎ ይናገራል ማለት ነው። የታለ መሰለ? እሺ አንድ ጊዜ ቆይ፣ ቤት አባቱ ገባ ቁጥር እሺ ፈአዘለሁም እሺ ፈተለቃ ይኸው ቁልና ቢጡ ከዛም ሁላችሁም ሆናችሁ ከእርሷ ውረዱ ተባሉ። በቃ ውረዱ ተባሉ። እንደ ምክንያት ሆነ እንጂ በምንም አይነት ሁኔታ ቢበሉም ባይበሉም የተፈጠሩት ለምድር ነበረ መጀመሪያው ነው ማለት ነው።
በቃ በቂ ነው።
ሞት የሚባለው ነገር ራሱ
በቃ በቂ ነው። በቃ አመሰግናለሁ። በቃ በቂ ነው፣ በቂ ነው። በደንብ ያነበብኩን ሰምቻ
እሺ
ሁሉም ሰው እያየ ነው። በቃ በቂ ነው። እና አፍረተ ስጋቸው እንዳይታይ ብቻ ነው እንጂ ያንን ፍሬ ሲበሉ ምንም ችግር አልነበረውም ነው ያልከኝ። ያነበብክልኝም እሱን ነው። መካድም አትችልም። በቃ አመሰግናለሁ። ያ ነገር በቃ ቆይ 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 እዚች ጋር ሊያዝ ያ ነገር አፍረተ ስጋቸው እንዳይታይ ብቻ ነበረ አይደለ? እንትን እንዳይበሉ የታዘዙት ያችን ፍሬ። ከዛ በበሉ ሰዓት አፍረተ ስጋቸው ታየ አይደለ? ታዲያ ለምንድን ነው እዛው ምህረት አድርጎ አዳም በጸጸት ፈጣሪውን ለምኖ ይቅር ከተባለ ለምንድን ነው ወደ ምድር የተላኩት? ወደ ምድር ለምን ወረዱ? ወደ ምድር ለምን አመጣቸው? እዛው ለምን አልኖሩ? ይሄ የመጀመሪያው ጥያቄ ሲሆን ሲቀጥል ደግሞ የተፈጠሩት ቆይ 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 አንዴ አስጨርሰኛ።
ኧረ ቆይ ቆይ፣ ጥያቄ የተፈጠሩት ለምድር ነው። ሁላችንም የተፈጠርነው ለምድር ነው።
ከዛ ቆይ የተፈጠሩት ለምድር፣ ቆይ አባዬ።
ሰጠው እኮ ምዕራፍ አነበብኩልህ፣ አልሰማኝም።
አስጨርሰኛ።
ለምድር ነበር የተፈጠሩት bro፣ አንብቤልሃለሁ እኮ።
ቆይ አንዴ ስማኛ።
እሺ።
Brother፣ በጣም ስሜታዊ አትሁን፣ ተረጋጋና ማለት እንደበሰለ ሰው ሰውን ለማስጨረስ
ሌላ brother አለ? አልገባኝም። ማንን ነው? የትኛው brother ነው እያናገርክ ያለው? አልገባኝ። እኔ ስሜታዊ አልሆንኩም።
ለምን ታዲያ አታስጨርሰኝም?
እኮ ስሜታዊ ስሜታዊ እየሆንክ ነው።
እያወራሁኝ ነው።
ለምንድን ነው ስሜታዊ?
አንተ ስታወራ ለምን ዝም ብዬ ሰማሁህ ታዲያ?
ለምንድን ነው? አይ ስሜታዊ አትሁን።
ዝም ብዬ ሰማሁህ እኮ አንድ ባንድ።
ውሃ አጠገብ አለ ምናልባት ወይ ከሌለ ልስጥህ። ውሃ። ስሜታዊ እየሆንክ ነው በጣም። እኔ ጋር እንደዚህ አይነት ዱላ አትሞክር። ዱላው ራስን ነው የሚመታ። እሺ ብሩክዬ ቀጥል። እሺ አሁን።
ለምን እድል አትሰጠኝም እንዳወራ?
ቀጥል።
ጣልቃ አትግባ፣ ጣልቃ አትግባ በመጀመሪያ።
እሺ ቀጥል። ወላሂ።
እኔ በነገራችን ላይ አስመሳይ ሰው አልወድም። በእናትህ ይቅርታ አድርግልኝና ማለት ነው። ማለት አንዳንድ ሰው ራሱን እያፌዘ ራሱን ሊያታልል ይሞክራልና ብዙ ማስመሰል እንትን act አታድርግ፣ act አታድርግ።
ማነው አስመሳይ
በቃ ፊልም አትስራ፣ ፊልምህን አትስራ። የሰው ማንነት አታውቅም brother። እኛ ከአንተ በላይ ፊልም ልንሰራ እንችላለን፣ act ልናደርግ እንችላለን።
ማንን ነው እያናገርክ ያለው?
ፊልመኛ አትሁን። ፊልምህን ፊልምህን ተወውና አሁን እዚህ ጋር መሰረታዊ ነገር ለመማማር የመጣኸው።
ማንን ነው? ቆይ ፊልም ልክፈትልህ አንዴ። ፊልም የት ዩቲዩብ ልግባ ልክፈትልህ? አልገባኝም። ፊልም ስለምን እንደምታወራ አልገባኝም። ቆይ አንዴ ዩቲዩብ ልግባ አንዴ እንትን ፊልም ምን ልክፈትልህ?
Brother በጣም ፊልመኛ ነህ። ፊልም በጣም ትሰራለህ።
እና ምን የትኛው ልክፈትልህ?
ፊልመኛ ነህ።
ምናልባት
በዚህ መንገድ የምታገኘው
እና
በዚህ መንገድ የምታገኛቸው follower ምንም አይጠቅሙም።
እሺ ምንድን ነው?
ፊልምህን እየሰራ በውሸት ውሸት ይኸውልህ፣ አንተ ውሸት ነው የያዝከው ማለት ነው። ሰው እውነት ይዞ ሲመጣ ደግሞ እድል ልትሰጥ ይገባል።
ምንድን ነው? እኔ እኮ አልገባኝም እኮ ምንድን ነው እያወራ ያለው?
አንተ እውነተኛ ነኝ ብለህ የምትል ከሆነ
ይህ ሰውዬ እንዴት ነው? ፊልም ከፈለክ ልክፈትልህ አለ እዚህ ጋር ይሄ Tom and Jerry ምናምን ልክፈትልህ ከፈለክ። ምንድን ነው የፈለግከው? አልገባኝም። እኔ እንዴ ምንድን ነው የፈለግከው?
ለምንድን ነው አውርተህ ጨረስክ አይደል እንዴ? ለምን እኔ እንዳወራ እድል አትሰጠኝም brother? እንዴ?
እኮ አውራ አልኩህ እኮ።
አንተ ብቻ ታዲያ ለምን ዝም አትልም?
አውራ።
ለምን ጣልቃ ትገባለህ brother?
እያነባ ነው። ነጠላ ልስጥ ወይ ነጠላ ላምጣ? ነጠላ እኮ
ይብሮ።
ሰው ለምንድን ነው የምታደናግረው? እኔ እኮ በደንብ ነው የተረዳውክ እኮ። የተረዳውክ ምን እንደሆነ ታውቃለህ? በጣም ነው ሰው የምታደናግረው። ሰው በማደናገር እውነትን ለመደበቅ አትሞክር።
ሶፍት ልስጠው። ቆይ አንዴ ይቅርታ።
ብሩክ አውራ፣ እድሉን እየሰጠህ ነው አይደለ?
ኧረ brother ሶፍት እንካ brother።
እሱን ተውና ወደ ርዕሱ ግባ፣ ተረጋጋ።
ሶፍት እንካ brother፣ ካልፈለ እንትን ካቃተ ማለት ነው። እያለቀስክ ነው በጣም።
አንተ አቅምህን ልታሳየኝ ነው እንዴ የገባው ይሄን platform?
No, አውራ እኮ አልን፣ ጊዜ ሰጠን እኮ።
ሶፍቱን ውሃውን ምናምን አለክ። እሺ እኔ በቃ ትሰጠኛለህ፣ ስንወጣ በኋላ ትሰጠኛለህ። እኔ አሁን ጥያቄን ብቻ መልስልኝ ነው። እኔ አሁን ሌላ ነገር ፈልጌ
አውራ እኮ አልኩህ እኮ፣ ይኸው እድሉን ሰጠን። እያለቀስክ ነው ወላሂ፣ ከቅድም ጀምሮ እያለቀስክ ነው። አውራ፣ ጊዜ ሰጠንህ እኮ።
ለምንድን ነው ከዚህ በፊትም አንዴ ገብቼ ነበርና ታለቅሳለህ ምናምን ሰው ጥያቄ ሲያነሳላችሁ ማለት ነው ለእናንተ
ብሩክ ብሩክ ብሩክ፣ ምናልባት ይብሮ አውራ ማለት ተናገር መሆኑን ካልገባው ብዬ ልተረጉም ነበር አማርኛውን።
ኧረ ቢስሚላ እንዴ አለቀሰ እኮ በአላህ።
ወላሂ።
ቆይ አንዴ እኔ ልጠይቅ በሱ በጀመር
ማለት ተናገር ነው።
እንዴ እኔ ግራ ገባኝ። ኧረ ጠይቂ እስቲ።
እኔ ልጠይቅ።
ጠይቂ። አይ።
እሺ፣ ስታነበው እየሰማው ነበርና አዳምና ሔዋን በገነት ሆነው ያንን ፍሬ በበሉ ጊዜ አፍረተ ስጋቸው ብቻ ነው የሚገለጠው እንጂ የተለየ ነገር አይፈጠርም ነበር ብለካላ።
አዎ፣ የተለየ ነገር አይደለም የተፈጠረው፣ እንደ ምክንያት ሆነ። ያንን ባደረጉበት ወቅት ላይ ምክንያት ሆነ። ለዛ በቃ ከዛ ወጡ። አላህ ግን ባይበሉ ራሱ ይወጣሉ። ምክንያቱም መጀመሪያው ነው የተፈጠሩበት ምክንያቱ ለጀነት ሳይሆን ለምድር ነው የተፈጠሩት። አላህ ለጀነት
አንዴ፣ አፍረተ ስጋቸው መጀመሪያ የተገለጠ ነበረ፣ ከዛ ማየት ቻሉ ነው ወይስ አፍረተ ስጋቸው የተሸፈነ ነበረ፣ በበሉ ጊዜ ግን የተሸፈነ ነገር ተነሳ ነው?
አላቅም፣ ሊገልጥባቸው ነው። ስለዚህ አሁን መጀመሪያ የማይታይ ነበረ ወይስ የተደፈነ ነበር? አላህ ነው የሚያውቀው። ይሄን ያልተነገረኝ ነገር ላይ አልቀባጥርም።
Okay እሺ። ከዛ ይቅር ካላቸው በኋላ ተሸፈነ ወይስ እንዴት ሆነ? ከዛ በኋላ አላህ ይቅር ካላቸው በኋላ ወደ መጀመሪያው ተመለሱ ወይስ እንዴት ሆነ?
ልብስን ሰጣቸው። ከዛ በኋላ አላህ ልብስን ሰጣቸው። እዛው ምዕራፍ ላይ ይናገራል። ላንብብልሽ፣ እዛው ጋር ማለት ነው ላንብብልሽ። ከዛ በኋላ ምድር ላይ ሲኖሩ በምን አይነት አኗኗር እንደሚኖሩ ተናገረ። ምን አለመሰለሽ? ሱረቱል አዕራፍ እዛው ጋር ልብስን ሰጣቸው ማለት ነው። ቆይታለ። እሺ፣ فدلاهما بغرور። እሺ፣ قالا ربنا ظلمنا قال اهبطوا قال فيها تحيون በውስጧ ትኖራላችሁ። يا بني آدم። አዎ ይኸው ቁጥር 26 ላይ ምን ይላል መሰለሽ? አሁን ሌላ ሰጣቸው ደግሞ፣ يا بني آدم እናንተ የአደም ልጆች ሆይ قد أنزلنا عليكم لباسا በእርግጥ ለእናንተ ልብስን አወረድኩላችሁ ሰጠዋችሁ አለ። የልብስን እውቀትም ሰጣቸው በዛ ወዲያው ነው ማለት ነው። يواري سوآتكم وريشا አለ። የእናንተን ሀፍረተ ስጋ የሚሸፍን የሆነ ልብስን ሰጠዋችሁ አለ አላህ ሱብሓነሁ ወተዓላ። እንዲሁም ጌጥም እንዲሆን ሰጠዋችሁ የተለያየ ልብሶችን ማለት ነው። ተግባባን። ስለዚህ አላህ በዚህ ደግሞ ተካቸው ማለት ነው ልብሳቸውን። ግልጽ ነው።
Okay አዎ ገብቶኛል። ግን ምን ተፈጥሮ ነው አፍረተ ስጋቸው የተገለጠው? ማለት አሁን ለምሳሌ በእኛ በክርስቲያን አፍረተ ስጋቸው የተገለጠው መልካምና ክፉን የሚያሳውቁ ዛፍ በበሉ ጊዜ ነው። የዛኔ እንትናቸው ራቁታቸው መሆኑ ያወቁት ማለት ነው። እና የሆነ የሚያሳውቅ ነገር ነበር ያ ፍሬ ወይስ
አይደለም? መጀመሪያው ነው መልካምና ክፉን ያውቃሉ። አትብሎ የተባሉት እኮ ስለሚያውቁ ነው። መልካምና ክፉን ለማያውቅ አታድርግ ማለት በራሱ ሌላ ጥያቄ የሚያስነሳ ነገር ነው። አንድ ሕፃን ልጅን ሕፃን ሆኖ እሳት ያቃጥላል ወይስ አያቃጥልም የሚለውን ነገር ሳያውቅ እሳቱን እንዳነካ ነው የሚባለው ወይስ ከእሳቱ ነው ይዘሽው የምታስቀምጪው? እንዴት ነው የምታደርጊው?
Okay፣ በዛ ቤት ከሄድክ ደግሞ አዳም ምንም የማያውቅ ሰው ነበር እያልከኝ ነው ማለት ነው።
መጀመሪያ ይመልሽልኝ አንዴ።
እኮ ልመልስልህ። አዳም ምንም የማያውቅ ሰው ነበር
ሕፃኑ ልጅ፣ የ1 ዓመት ሕፃን ልጅ ማለት ነው። እዛ እሳት ጋር እንዳትሄድ ነው የምትይው ወይስ ከእሳቱ ወይ እሳቱን ነው የምታነሺው ወይ ልጁን ነው የምትይዢው? እንዴት ነው የምታደርጊው?
የ1 ዓመት ሕፃን ልጅ ምንም አያውቅም።
ገባኝ እኮ።
አዳም ግን እውቀቱን ለማወቅ ከፈለገ
ኧረ ቆይ፣ ኧረ ቆይ፣ ለምንድን ነው የማያውቀው? መልካምና ክፉን ስለሚያውቅ ነው ስለማያውቅ ነው?
መልካምና ክፉን ስለማያውቅ ሳይሆን ገና አይምሮ ማገናዘብ ስላልቻለ ነው።
እኮ አሁን መልካምና ክፉን እኮ አያውቅም እኮ አለ። መልካም እንዴ እሳት እኮ መልካም አይደለም እኮ ለእጅ፣ በእጅ እኮ እሳትን መንካት ማለት እኮ መልካም አይደለም እኮ። መልካም ነው እንዴ?
አይደለም።
እኮ በቃ መልካምና ክፉን ለማያውቅ እንዴት ነው እሳትን አትንካ የምትይው? እንዴት ነው
እኮ በአንተ context አዳም ምንም ስለ አያውቅም ነበረ፣ አትብላና ብላ ለማያውቅ ሰው አይደለም እያልከኝ ነው።
አዋ በቃ
ግን ደግሞ የዓለም ፍጥረታት በሙሉ ስም ያወጣው እሱ ነው። እውቀቱን ደግሞ በዚህ ታያለህ።
እኮ አሁን ደግሞ
የማያውቅ ሰው ስም አያወጣም።
መልካምና ክፉ ነው የማያውቀው። አሁን ስምና መልካምና ክፉ የተለያየ ነገር ነው።
እውቀትን ያሳያል።
መልካምና ክፉን ያውቅ ነበር መጀመሪያ?
አይደለም። መልካምና ክፉ ማወቅ እኮ ሲጀመር የኃጢአትን እንትን ነው።
ያውቃል ወይ ያውቃል ወይስ አያውቅም?
አያውቅም። መልካምና ክፉን አያውቅም ነበር።
ታዲያ ለማያውቅ ሰው እንዴት ነው አትንካ ብሎ የሚያዘው እግዚአብሔር?
እሺ ስምን ያወጣው ምንም የማያውቅ ከሆነ የሚጠቀምባቸው ስሞች ከየት አወጣ?
እሺ ያውቃል። በቃ እንደዛ ከሆነ እንደዛ ከሆነ ያውቃል በእኛ።
መልካምና ክፉ ማወቅና እውቀት የተለያዩ እንትኖች ናቸው።
እኮ መልካምና ክፉን የማያውቅን እንዴት ነው አትብላ የምትይው? እንዴት ነው አትብላ የምትይው? እሺ ወደ እኔ ጥያቄ ልምጣ። አሁን ተይውና ያንቺን እንደዚህ ነው ጥያቄ የሚያስነሳው ማለት ነው አንቺ ጋር። እኛ ጋር አላህ ሱብሓነሁ ወተዓላ በነፃ ምርጫቸው ነው የበሉት። አላህ አስገድዶትም አልበላም። ተግባባን። በነፃ ምርጫው በላ አዳም ማለት ነው። ያ በነፃ ምርጫው አትብላ የተባለው እኮ ነፃ ምርጫ ስላለው ነው። ተገዶ ነው እንደ የበላው? ተገዶ ነው የበላው?
አይደለም።
በቃ ተገዶ ካልበላ፣ በገዛ ፈቃዱ ከበላ እንግዲያውስ በገዛ ራሱ ነው የሚጠየቀው ማለት ነው። ስለዚህ ልብሱን አጣ መጀመሪያ የነበረው። ከዛ ይቅርታ ጠየቀ፣ ልብስ አደረገላቸው አላህ። ተግባባን። ከዛ በኋላ ደግሞ ምድር ላይ መጣን። የተፈጠርነውም ለምድር ስለሆነ ማለት ነው። Logical, logical። እግዚአብሔር ግን የሰው ልጅ ራሱ ከኤደን ገነት ያባረረው ምክንያት አለው ራሱ። ለምንድን ነው ከተባለ ምክንያቱ ዘፍጥረት 3:23 ላይ ምንድን ነው እያለ የሚናገረው? ወደ 3:22 ላይ መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ካለ በኋላ ከዛ በኋላም የህይወትን ዛፍ በልቶ በህይወት እንዳይኖር ነው ከገነት ያባረረው። ከገነት የተባረረበት ምክንያቱ ራሱ ድጋሚ የህይወትን ዛፍ እንዳይበላ ነው።
አዎ።
ኃጢአት ስለሰራ አይደለም እንጂ የህይወትን ዛፍ ድጋሚ፣ ምክንያቱም ይበላ ነበር ማለት በልቶ መኖር ይችል ነበር። እንዴ እግዚአብሔር ማለቴ እዛ መኖር አይችሉም ነበር የህይወትን ዛፍ ሳይበሉ?
ገነት ሲጀመር የት ነበረች? ኤደን ገነት የምትባለው ራሱ ሰማይ ላይ ነች ምድር ላይ ነው?
ምድር ላይ ነበረ።
ምድር ላይ ነበረች።
አዎ።
በእናንተስ?
እኛ ሰማይ ሰማያት ነው።
እ?
ሰማያት ሰማያት ከሰማያት በላይ።
ሰማይ ላይ ነበረ።
አዎ።
Okay። እሺ።
ያለው ነገር
አዳምን ለምንድን ነው የፈጠረው ታዲያ አላህ?
አላህ የሰው ልጆችን ሁሉ የፈጠራቸው እሱን እንዲገዙት ነው። እሱን እንዲገዙት ማለት ነው። ምድር ላይ ያመጣ አዎ።
እንዲገዙት ብቻ ነው።
ከዛ በኋላ ደግሞ ሌሎች ነገሮችም አሉ። አላህ ምን አለ? ምን አለ? وما خلقت الجن والإنس إلا ليعبدون። የሰው ልጅን ብቻ ሳይሆን አጋንንትን ራሱ እኔን ሊገዙኝ ነው የፈጠርኳቸው ነው ያለው። ዓላማው ይሄ ነው፣ ትልቁ ዓላማ። ከዛ በዚህ ዓላማ የሚሄድ ከሆነ አንድ ሰው በቃ በዚህ ዓላማ የሚሄድ ከሆነ ገነት ይገባል። ገሃነም ገነት። ሞትና ህይወት የሚባለው ራሱ የተፈጠረ ነው። አሁን illogical የሚሆነው ነገር ላሳይሽ። በአዳም ምክንያት ነው አይደል ሞት የመጣው ወገናችን?
አዎ።
በአዳም ዘሮች ላይ ማለት ነው አይደል?
አዎ።
እና ታዲያ ላም ለምንድን ነው የሚሞተው?
ሰውና እንስሳ እኮ ሲጀመር ይለያያሉ። የሰውን እንትን ለእንስሳ
እኮ ለምንድን ነው የሚሞተው? በየትኛው ላም ኃጢአት ነው እሱ የሚሞተው?
የሰውና የእንስሳ ባህሪ ይለያሉ። እንስሳቶች እንዲሞቱ የተፈጠሩት።
አየሽ ችግሩ እዚህ ጋር ነው። እሺ ለምንድን ነው አምጦ የሚወልደው? ተቸግራ የምትወልደው ለምንድን ነው ላም?
እሱማ ተፈጥሮ ነው።
እንደዛው ተፈጥሮ ነው እያለን ነው አላህ። የአዳምና የሐዋ ጉዳይ እንደዛው ነው፣ ተፈጥሮ ነው። ምንም ልዩነት የለውም ከዚህ ጋር። አላህ سبحانه وتعالى በቁርአን ላይ የነገረን الذي خلق الموت والحياة ليبلوكم أيكم أحسن عملا። ያ ሞትንና ህይወትን የፈጠረው ለምን? ليبلوكم ሊሞክራችሁ ነው አለ። أيكم أحسن عملا የትኞቻችሁ መልካም ሰሪዎች እንደሆናችሁ ልንሞከር ነው ምድር ላይ መጣ ነው። መልካም የሰራ ጀነት ይገባል፣ መጥፎ የሰራ ጀሃነም ይገባል። ይሄ ነው logical የሆነ እምነት። ከዛ በተረፈ ግን አንድ ሰው የሌላውን ኃጢአት ይሸከማል፣ unfair፣ ምንም አይነት fair ነገር። አዳም በራሱ ኃጢአት ነው የሚጠየቀው። መጀመሪያውኑ ዝንባሌው ነበረው፣ መልካም የመስራት መጥፎ የመስራት ዝንባሌው ነበረው አዳም። እኔም ዝንባሌው አለኝ። ተግባባን። ስለዚህ በዚህ ዝንባሌ መሰረት ወንጀልን ልሰራ እችላለሁ፣ መልካምን ልሰራ እችላለሁ። አዳምም በዛው ዝንባሌው መሰረት መልካምን ሊሰራ ይችላል፣ መጥፎ ሊሰራ ይችላል። ስለዚህ በዝንባሌያችን ነው ሁላችንም የምንሰራው። መጀመሪያውኑ ዝንባሌ ባይኖረው እኮ የወንጀል መስራት ዝንባሌ ባይኖረው ወንጀልን ባልሰራ ነበር አዳም፣ አይደለ ወገናችን? ባልሰራ ነበር እኮ። ዝንባሌው ስለነበረው ነው። መጀመሪያው ተፈጥሯዊ ነው፣ ማንነታችን ነው ይሄ። ገና ስንፈጠር ወንጀልንም ለመስራት መልካምንም ለመስራት ዝንባሌው አቅሙ ነበረን። አዳም ባይሰራው አንድ ሰው ይሰራው ነበር። ተግባባን። በነፃ ምርጫ ነው ሁሉም የሚንቀሳቀስ። ታዲያ እሱ በነፃ ምርጫው የሰራውን ስራ ነው የምጠየቅበት ምንድን ነው ምክንያቱ? ይህ fair አይደለም። አምላካችን አላህ سبحانه وتعالى በቁርአን ላይ ምን ይላል? ولا تزر وازرة وزر أخرى፣ አንደኛው የሌላኛውን ወንጀል አይሸከምም በጭራሽ። በቃ Bible ላይ ብትሄጂ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ምን ይላል? ኃጢአት የምትሰራ ነፍስ እሷ ትሞታለች አለ። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁም ጽድቅ በራሱ ላይ ይሆናል አለ፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ተግባባ። በጭራሽ እኛ የማንንም ኃጢአት አንሸከምም፣ የማንንም ኃጢአት አንሸከምም። በቃ ያለው ነገር ይሄ ግልጽ ነው ወገናችን።
አዎ ተረድቻለሁ። ግን ኃጢአት መጀመሪያ እንዴት ተጀመረ? እሺ ማን ነው የመጀመሪያው ኃጢአት ሰሪ?
ሰሪው አዳም ነው፣ ግን ዝንባሌው ነበረው ስላለው ነው። እኔም ዝንባሌ ያለኝ የመጀመሪያ ኃጢአቴን የሰራሁት የሆነ ሰዓት ሊሆን ይችላል። አዳምም እሱ ከተፈጠረበት አንጻር አዎ ኢብሊስ ነው፣ ይቅርታ አፎን ኢብሊስ ነው የመጀመሪያው ኃጢአት የሰራ ኢብሊስ ነው። ኢብሊስ ማለት ሰይጣን ማለት ነው። እሺ ከሰው አንጻር ከሆነ ግን የመጀመሪያውን ስህተት የሰራው ማን ነው? አዳም ነው። ከሰው አንጻር።
Okay። ስለዚህ የኃጢአት ዝንባሌ ያለው ፍጡር ፈጥሯል ማለት ነው አላህ።
አዎ ፈጥሯል።
ለምን ፈጠረ የኃጢአት ዝንባሌ ያለውን ሰው?
ሁለቱንም መስራት የሚችል አቅም ያለው ነው የሰራው።
ግን ሰው ወዴትኛው ያዘነብላል? ሰው ወዴትኛው ያዘነብላል? More
ሰው ይኸውልሽ፣ በመጀመሪያ ህሊናችን ላይ አላህ የነገረን አንድ ነገር አለ። ህሊናችን ምንድን ነው? إنا هديناه السبيل إما شاكرا وإما كفورا አለ አላህ። መንገድን መራውት አለ አላህ። አእምሮ ህሊና የሚባል ነገር ሰጠን። ሰቢልን ትክክለኛውን ጎዳና መርቼዋለሁ አለ አላህ። በአእምሯችን ላይ ሰው መግደል ማንም መልካም ነው ብሎ አያስብም። አታድርግ የተባለው ማድረግ ማንም መልካም ነው ብሎ አያስብም። ሁሉም ዝንባሌ ወደዚህ ነው። ወላኪን ግን ማለት ነው ከነዚህ ከባሪያዎች መካከል ኢና ሀደይናሁ ሰቢል የመራነው መርተናል ቀጥተኛውን ሁሉንም። ግን ከዛ በኋላ ምን ይሆናል? ኢማ ሻኪረን ወይ አመስጋኝ ባሪያ ይሆናል፣ ወኢማ ከፉራ ወይ ደግሞ ከሃዲ ባሪያ ይሆናል ማለት ነው። የራሱ ምርጫ ነው እንደዛ የሚያደርገው እንጂ ማንም ከህሊናው የሚያመልጥ የለም። ሁሉም ህሊናው ላይ ያለው ነገር ሰውን ገሎ እረፍት ያለው ሰው የለም የለም። ሴት ደፍሮ ህሊናው እረፍት ያገኘ ሰው የለም። ህሊና ይወቅሳል። ይሄ ማለት አላህ ዝንባሌያችንን ወደ ጥሩ መንገድ ማድረጉ ነው የምታየው። ግን ደግሞ ሰው መልካም ለምሳሌ እግዚአብሔርን መገዳደር ስለፈለገ ነው Bible ላይ እንደምታየው አዳም ይሄንን ያደረገው ምንድነው? ሰይጣን ብሎ የወሰወሳቸው ምንድነው ያደረጋቸው? ከዘውታሪዎች እንዳትሆኑ ምናምን አረ እንደዛ ምንድን ነበር ያላቸው? ይህንንም በበላ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንድትሆኑ ነው ያላቸው። ስለዚህ እግዚአብሔርም መሆን ፈለገ ማለት ነው አዳም። አየሽ፣ ያ ነው በቃ። ምንድነው ይሄ? መጥፎ መጥፎ ሐሳብ ነው። መጥፎ ሐሳብ ደግሞ መጀመሪያውኑ የማድረግም ያለማድረግም ችሎታው ስላለው አደረገው ነው በቃ ባጭሩ ማለት ነው። የሰው ልጅ ግን ሲፈጠር አታድርግ የተባለውን ነገር ማድረግ መልካም እንዳልሆነ ያውቀዋል። ግልጽ ነው ወገናችን።
ገብቶኛል። አመሰግናለሁ።
እኛም እናመሰግናለን። ጄክ አለ፣ አንድ ጊዜ ስልክ ላውራ። ቀጥለሽ ጄክ። ያው ጄክ አለ፣ ጄክ አለ። እሺ ቀጥለ ጄክ።
ሰሞኑን ነጻ ፍቃድ ስትል ስለሰማሁ።
ኧረ ቆይ ጄክ ቀጥል፣ ከኔ የበለጠ ነው። ጄክን አታውቀውም መሰለኝ።
ምን አልከው?
አዳም ኃጢአትን የሰራው በነጻ ፍቃዱ ነው ያልከው?
አዎ በነጻ ፍቃዱ ነው። ተገዶ ነው
አይደለም። አላህ እንትን ባለኝ የሆነ ሐዲስ ላይ አለ። ላምጣልህ ሐዲሱ።
እሺ አውቀዋለሁ፣ ልንገርህ።
አላህ በወሰነብኝ
እኮ አውቀዋለሁ፣ ልንገርህ
እኮ ለምን በነጻ ፍቃድ ትላለህ ታዲያ?
እሺ እዛ ላይ ነጻ ፍቃድን የሚጻረር አይደለም። እሺ احتج آدم وموسى وقال موسى أنت أبونا خيبتنا وأخرجتنا من الجنة የሚለው ዘገባ ነው። አንተ አባታችን ስትሆን ከገነት አስወጣህን አዋረድከን አለው አይደለም ሙሳ። እሱን አይደለ ዘገባው? ሙሳና አደም ተከራከረው የሚለው ሐዲስ ነው አይደለ? እኮ እሱን ነው። እና ነጻ ፍቃድ እኮ በወሰነብኝ ያለው ምንድን ነው? እኮ በወሰነብኝ ያለው ምን ነው? በወሰነብኝ ያለው ምኑን ነው? ማይኩን አትክፈተው። እሺ ክፈተው ሐዲሱን። እኔ በቃሌ ነገር ላስረዳህ ነበረ። Argue የምታደርግ ከሆነ ቃል በቃል ልጠይቅ። ሙሳ በምንድን ነው የተቹት አደምን?
አሁን የሚያወራው ስለ ነጻ ፍቃድ አይደለም ማለት ነው። አላህ ወሰነበት እንጂ ነጻ ፍቃድ የለውም።
አረ ቆይ ተረጋጋ። ማይኩን አትዝጋ፣ ማይኩን አትዝጋ። ወዲያው ቸኩሎ ማይኩን ይዘጋል። ማይኩን አትዝጋ።
Ground እሺ፣ ችግር የለም።
ችግር የለም፣ ችግር የለውም። ሙሳ በምን አደም ዓለይሂ ሰላምን ሙሳ በምንድን ነው የተቹት?
አይደለም እሱ ስለሱ አላውቅም፣ ግን ነጻ ፍቃድ እንደሌለው የሚናገረው።
አረ ተረጋጋ። በመብላቱ ነው የተቹት ወይንስ ከገነት በማስወጣት ነው የተቹት?
ከገነት በመውጣት አይደለም።
ስለዚህ አደም ከገነት በመውጣት ላይ ነጻ ፍቃድ አለው?
ለምን አይኖረውም?
የለውም። አይ የለውም። አንተ ለምሳሌ ወንድ ነህ አይደለ? ጾታ
አዎ።
ወንድ ልሁን ብለህ ነው ወንድ የሆንከው?
አይደለም።
ስለዚህ እኛ በእስልምና አስተምሮ ነጻ ፍቃድ ያለን ነገር አለ፣ ነጻ ፍቃድ የሌለን ነገር አለ። ስለዚህ ሙሳ አደምን የተቹት ለምን በላህ በሚል ሳይሆን የተቹት ከገነት በመውጣት ላይ ነው። So ከገነት በመውጣት ላይ መጀመሪያውኑ የተወሰነበት ፍርድ ነው። ነፃ ፍቃድ የለውም። ምዕራፍ 2 في سورة البقرة ላይ ምዕራፍ 2 ቁጥር 30 ላይ وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ ጌታህ ለመላእክቶች ያለውን አስታውስ አለ። ምን አለ? እኔ በምድር ላይ ምትክን አድራጊ ነኝ ብሎ ገና ገና አደም ከመፈጠሩ በፊት አላህ Subhanahu Wa Ta'ala ለመላእክቶች አደም ዓለይሂ ሰላም በምድር ላይ እንደሚሆን፣ ከገነት እንደሚወጣ አስቀድሞ ነግሯቸዋል ማለት ነው። ስለዚህ ሐዲስ የሚናገረው احتج آدم وموسى وقال موسى أنت أبونا خيبتنا وأخرجتنا من الجنة፣ አንተ አባታችን ስትሆን አዋረድከንም ከገነት አስወጣህን ብሎ ነፃ ፍቃድ በሌላቸው ነገር ላይ ሙሳ ዓለይሂ ሰላም አደምን ተቹ ማለት ነው። የዚህን ጊዜ አደም ዓለይሂ ሰላም ለሙሳ ሲመልሱ ምን አሉ? أنت موسى أصطفاك الله بكلامه وخط لك بيده أتلومني على أمر قدر الله سبحانه وتعالى قبل أن يخلقني ب40 سنة አሉ። አንተ ሙሳ፣ አላህ Subhanahu Wa Ta'ala አንተን በማናገር መርጦሃል፣ እኔን ከመፍጠሩ ከ40 ዓመት በፊት በወሰነብኝ ነገር እንዴት ትወቅሰኛለህ? በማለት መልስ ሰጡ ማለት ነው። የዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? فحج آدم وموسى፣ አደም ሙሳን ረታው አሉ። ስለዚህ ምክንያቱም ሙሳ የወቀሱት በመብላቱ ላይ ሳይሆን በመውጣቱ ላይ ነው። መውጣቱ ላይ ደግሞ ነፃ ፍቃድ የለውም አደም ዓለይሂ ሰላም ማለት ነው። በመብላቱ ላይ ግን ነፃ ፍቃድ አለ። So ነፃ ፍቃድ በሌላቸው ነገር ላይ ስለወቀሷቸውና አደም ደግሞ እኔ ነፃ ፍቃድ በሌለኝ ነገር ላይ እንዴት ትወቅሰኛለህ ብለው መልስ በመስጠታቸው ምክንያት ነብዩ ሰለላሁ ዐለይሂ ወሰለም አደም ሙሳን ረታው በማለት መለሱላቸው ማለት ነው። ምክንያቱም አደም ዓለይሂ ሰላም ከገነት በመውጣት ላይ ነፃ ፍቃድ የላቸውም፣ በመብላት ላይ እንጂ ማለት ነው። ምክንያቱም እዚህ ምዕራፍ 2 ቁጥር 30 ላይ وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ በምድር ላይ ምትክን አድራጊ ነኝ ብሎ ለመላእክቶች አደም ከመፈጠሩ በፊት ያለውን ነገር አስታውስ በማለት አላህ Subhanahu Wa Ta'ala ተናግሯል። So ሙሳ የተቹት በመብላቱ ላይ ሳይሆን በመውጣቱ ላይ ነው። ስለዚህ በመውጣቱ ላይ ምንም አይነት ነፃ ፍቃድ የላቸውም። ይህንን ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ في مجموع الفتاوى ሶስተኛ ሙጀለድ እና ስምንተኛ ሙጀለድ ላይ ጠቅሰውታል ማለት ነው።
የመውጣታቸው ምክንያት በለሱ ነች አይደለ?
አዎ። ስለዚህ መብላቱ ማዕሲያ ሲባል ሙሲባው ደግሞ መውጣቱ ነው። ግን ቢበሉም ባይበሉም ይወጡ ነበር ነው።
ቅድም ተናግሯል። የሚወጡት እንትኑን እንዳይበሉት ነው አይደለ?
ምንም
እንዳይበሉት።
ማዕሲያና ሙሲባ አልተረዳሁም። ዒሳ፣ ዒሳ፣ ምንድን ነው መሰለህ ማዕሲያና ሙሲባ የሚባል አለ። ለምሳሌ አንተ የሆነን ኃጢአት አዎ፣ የሆነ ኃጢአት ትፈጽማለህ ለምሳሌ አይደለ?
ስለሰማሁት ነው።
ለምሳሌ ኃጢአቱ ስትፈጽም ነፃ ፍቃድ አለ። ግን ከኃጢአቱ ጋር ተያይዞ በዛ ምክንያት የሚመጣን ሙሲባ የሚደርስብህ ነገር ላይ ነፃ ፍቃድ የለህም። ነፃ ፍቃድ የሚባለው እኮ ይሄ ነገር ላድርግ ወይም አታድርግ፣ ይድረስብኝ ወይም አይድረስብኝ ብለህ የምትለው ነገር ነው። So አደም ዓለይሂ ስለዚህ አደምንም ከገነት መውጣት ነፃ ፍቃድ የለውም ነው። መብላቱ ላይ ነው ነፃ ፍቃድ ያለው ነው እያልኩ ያለሁት። እሺ ዒሳ።
የወረዱት እኮ ምሳሌውን ሲናገር እንዳይበሉ ነው አለ።
ምኑን?
ኧረ አንተ አላልኩም እኔ እንዳይበሉ ነው ብዬ ተናግሬያለሁ እንዴ? እንዳይበሉ
ኧረ እዚሁ አለ እኮ፣ እዚሁ አለ ይብሮ፣ እዚሁ አለ።
አልሰማሁም እንዴ?
የባይብሉን
የባይብሉን ነው። እሺ፣ ሁለተኛ ከኛ እንደ አንዱ እንዳይሆን የሚለው Bible ነው። እሺ፣ አምላክ ይሆናል ተብሎ ተፈርቶ ነው የተወረደው እንደ Bible።
እንዴ ቁርአኑ ላይ እየጠቀሰ አይቼዋለሁ።
የቱ ጋር?
ኧረ
እዚህ ጋር እኮ ነው ያለው brother አለ። የቱ ጋር?
ኧረ ተው እንጂ፣ ቆይ ተው ይብሮ፣ ተው በቃ።
ኧረ እባክህ እባክህ፣ የቱ ጋር መረጃ አለ? መረጃ ካለ አምጣ፣ ከሌለ ዝም፣ zip your mouth። ቀጥል ጄ።
ዒሳ እንደዛ አይደለም። እሺ።
ልጠይቀው፣ አንዴ ልጠይቀው። በምንድን ነው የወረዱት? እሺ።
መውረድ ስለነበረባቸው ግዴታ ስለነበር አለቀ በቃ። መለስ ጄ ቀጥለው።
ዒሳ ለመረዳት ሞክር እሺ። አዎ፣ ስለዚህ መውጣታቸው የማይቀር ጉዳይ ነው። በመብላትም ይሁን by any means መውጣታቸው የማይቀር ነው። ምክንያቱም የተፈረደ ፍርድ ነው። ነገር ግን የተፈረደው ፍርድ በሆነ ክስተት ጋር የተንጠለጠለ ሊሆን ይችላል። ገብቶሃል? ከሆነ ክስተት ጋር ሊንጠለጠል ይችላል። ስለዚህ በየትኛውም means ግን ይወጣል ነው፣ ቢበላም ባይበላም ማለት ነው። ነገር ግን መብላቱ ግን ነፃ ፍቃድ አለው። ግልጽ ነው።
ዒሳ። ስለዚህ ያነሳው ሐዲስ፣ አሁን ያነሳው ሐዲስ፣ አንተ ያነሳው ሐዲስ የማይሆን ነው፣ ለአንተ evidence የሚሆን አይደለም። ነፃ ፍቃድ የሌለበትን ነገር ነው ያ መውጣቱ።
አለ ስላለ ነው። ስለዚህ የለም ማለት ነው።
የለውም። እሱም አላለም ነፃ ፍቃድ አለው አላለህም። በመውጣቱ ላይ እሱ በመብላቱ ላይ ነው ያለ።
ኧረ ቆይ ቆይ አንዴ አንዴ ዒሳ፣ በነገራችን ላይ ስምህ በጣም ተመችቶኛል።
ይላት ነበር ነፃ ነፃ ፍቃዱ ነው።
እኛ የምንወደው ስም ነው። እና አንተ ወንድ መሆንህና አለመሆንህን ነፃ ምርጫ አለ። ቆይ አንዴ።
ይቅርታ፣ ኢሳ የነው ያንሱ።
እሺ።
ኢሳ ስል የነው ዮሐንስ።
እሺ ቆይ አንዴ፣ ገብቶኛል። አሁን ምን እናደርጋለን መሰለ፣ ወንድ የሆንከው መርጠህ ነው ወይስ መርጠህ ነው? በቃ ነፃ ምርጫ የለም ማለት ነው በክርስትና። ቀጥል አሁን ጄክ።
አዎ ዒሳ፣ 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 argue ለማድረግ ከምትሞክር ለምሳሌ argue እያደረክ ከሆነ ይጠጠርብሃል፣ ነገሩ ይከብድሃል። እና ሐዲሱ ላይ እሺ ሙሳ፣ እሺ ቆይ ባጭሩ ሙሳ በምንድን ነው የተቹት? በመብላቱ ነው ወይስ በመውጣቱ ነው የተቹት?
መባረሩ።
ከገነት መባረሩ። እሺ ከገነት መባረሩ ነፃ ፈቃድ አለው ብለን እናስተምራለን እኛ እናስተምራለን። ከገነት መባረሩ ነፃ ፈቃድ አለው ብለን እናስተምራለን። መውጣቱ እኛ እንደዛ እናስተምራለን
ሲል ስለሰማሁት።
አላለም። ተወረ እዚሁ አለ እኮ አትካደው፣ ተው። መብላቱ ላይ ነው ያለው እሱ።
ትነግርህ ነበረ።
አይ ኢሳ አላለም። በቃ እሺ የለውም ብለን ነው የምናስተምረው። በመውጣቱ ላይ በመብላቱ ላይ ነው እሺ አለው የምንለው። ስለዚህ በዚህ መልኩ ተረዳው እሺ።
መብላቱ ላይ ነፃ ፈቃድ አለው ነው።
አዎ በመብላቱ ላይ አለ፣ በመውጣቱ ላይ ግን የለውም። አሁን ገባ?
ግራ ነው የገባኝ።
እሺ በቃ ኢብራሂም ሲመለስ በደንብ ያስረዳል። እሺ።
ምንድን ነው ችግር አለ? ምንድን ነው አልገባኝም። አንተ ያላስረዳው እኔ የማስረዳው ምንድን ነው ማለት ጄክ አልገባኝም። እ ጄክ።
ያሰራል እሱ ጄክ አንተ አስረዳኝ።
Yeah፣ እሱ ይሻላል ከኔ። አንተ approach ስለማይመቸኝ ነው። እሺ
ጄክ።
አይ ምን አለው ቋንቋ ከሆነ የቋንቋ ችግር ከሆነ ብዬ ነው። ግልጽ ነው። አይ ግልጽ ነው ዒሳ።
እያደረገ ስለሚያወራ አንተ ትሻላለህ ከእሱ።
ተው ተው፣ ኧረ ተው ተው፣ አስተማሪ እኮ ነው፣ መምህሬ ነው።
ማውራት interrupt እያደረገኝ ስለሆነ።
ኧረ አይደለም አይደለም። እሺ አሁን ግልጽ ነው። እሺ ምንድን ነው ያልተረዳኸው?
አለመኖሩን።
ነፃ ፈቃድ የሰው ልጅ ይኸውልህ፣ በሁሉ ነገር ላይ አይደለም የሰው ልጅ ነፃ ፈቃድ ያለው። ነፃ ፈቃድ ያለን ነገር አለ። እምነትና ክህደት ላይ ነፃ ፈቃድ አለን። ነገር ግን ጾታዊ ጉዳይ፣ የብሔር ጉዳይ፣ የቀለም ጉዳይ፣ ወደ ምድር መምጣታችን ነፃ ፈቃድ የለንም። እዛ ላይ እኛ እንሁን ወይንስ አንሁን፣ እኔ ሀበሻዊ ልሁን ወይንስ የአሜሪካ ሰው ልሁን ብዬ አይደለም የሆንኩት። አምላክ በቃ አንተ ሀበሻዊ መሆን አለብህ ብሎ ነው ያደረገኝ። So በዚህ ጉዳይ ነው እያወራን ያለነው። So እንደዚህ አይነት ነፃ ፈቃድ በሌለው ነገር ላይ ነው ይሄ መውጣቱ ላይ ማለት ነው።
ይህም ግን ይሁንልሽ፣ ሌላ ጥያቄ ልጠይቅህ።
እሺ ቀጥ እ አልሰመድ ተብሎ አይነበብም። አልሰመድ ሳይሆን አሰመድ ነው። አሰመድ ማለት የሚጠጉበት ማለት ነው። ቀዳዳ የሌለው ማለት አይደለም። እሺ ያንን ዘገባ ضعيف ነው። الذي لا جوف له የሚለው ቀዳዳ የሌለው ማለት ራሱ አልነበረም፣ ግን እንደዛ በዛ መልኩ የመጣው ዘገባ ضعيف ነው። ነገር ግን አሰመድ ማለት الذي يصمد في الحوائج ማለት ነው። በነገራቶች ወይም በጉዳዮች የሚጠጉበት የሁሉ መጠጊያ ማለት ነው። ወይም ደግሞ በሌላም ማብራሪያ ብዙ ማብራሪያ ያለው الذي لا يأكل ولا يشرب ማለት ነው። የማይበላና የማይጠጣም ማለት ነው በሚልም ተብራርቷል። ነገር ግን الذي يصمد في الحوائج ማለት ነው፣ በጉዳዮች የሚጠየቅ የሚጠጉበት ማለት ነው እንጂ الذي لا جوف له ማለት አይደለም። እሱ ضعيف ነው።
ضعيف ነው ማለት ነው ተፍሲሩ።
እዛው ላይ አስቀምጦታል ኢብኑ ከሲር የሚያስቀምጠው፣ ኢብኑ ጀሪር የሚያስቀምጠው እዛው ላይ غريب جدا ብሎታል ኢብኑ ከሲር። غريب جدا በቀደምቶች ሙስጠላሁ ሐዲስ ላይ፣ በሐዲስ terminology ላይ አንድ ዘገባ غريب የሚሉት ضعيف ለማለት ነው በቀደምቶች ላይ። ስለዚህ غريب جدا ሲል ኢብኑ ከሲር በጣም ضعيف ነው እያለ ያለው።
አባስስ?
እኮ ኢብን አባስ፣ ከኢብን አባስ የመጣው ኢብኑ ተይሚያ رحمه الله تعالى في كتابه بيان تلبيس الجهمية በሚለው መጽሐፉ ላይ ሰባተኛው ሙጀለድ ላይ ዳኢፍ መሆኑን ገልጾታል፣ እንዳልጸደቀ ማለት ነው። አዎ፣ ዝም ብሎ ነው ሰዎች የሚሉት ነው። ከቋንቋም አንጻር ሊሆን ይችላል። በመሰረቱ ግን الذي لا جوف له ማለት ቀዳዳ የሌለው ማለት አልነበረም። ወደ አማርኛ ሲመጣ ራሱ የማይበላ በሚል ፍካራዊ ንግግር ነበረ፣ figurative word ነበረ። ግን ትክክልም አይደለም ነው።
ግራም እነሱንም ግራ አጋብቷቸው ነበር ማለት ነው።
መች ግራ አጋባቸው አልኩ። ሲጀምር አልጸደቀም እያልኩ አልጸደቀም ተብሎ ግራ አጋባቸው።
ለምን ተጻፈ? ለምን ተጻፈ?
ምኑን እየነገሩህ እኮ ነው። የሐዲስ terminology ላይ ዳዒፍ የሆኑ መውዱዕ የሆኑ ሰዎችን ለማስጠንቀቅ ይጻፋል ነው። ግልጽ ነው አይደለ? ለምሳሌ ታሪክ ላይ የሚጻፈው በሙሉ ታሪክ ሁሉ እውነት ነው ተብሎ ነው የሚጻፈው ወይንስ የሰዎችም የሚሉት ነገር ሰዎች እኮ እንዲህ ብለው ያስቡ ነበር ብለው ሲጽፉ ያ ነገር ትክክል ነው ብለው ነው ወይንስ ሐሳቡን ለመግለጽ የነበረውን ታሪክ ነው?
ታወራው እኮ አሁን ቁርአን ላይ ዝም ብለህ አታወራም አይደል? ተፍሲርን አገላብጠህ ነው የምታወራው።
እኮ እነሱ ተፍሲር ነው አላሉህም እኮ፣ እንደውም ዳዒፍ ነው ትክክል አይደለም እያሉህ እኮ ነው፣ እያስጠነቀቀህ ነው እዛው ላይ።
ትሰጠኛለህ? ይቅርታ።
ትክክል አይደለም። ክፈትለት ይብሮ፣ አሰመድ የሚለውን ክፈትለት document ኡን እንደውም።
እሺ።
እና ኢብኑ ከሲር እዛው ላይ غريب جدا ብሎታል። እሺ።
ባስ
ኢብን አባስ የሚባል ተፍሲር የለም። እሺ፣ ተንዊር አልሚቅባስ ለኢብን አባስ የሚለው ተፍሲር የኢብን አባስ ተፍሲር አይደለም። ከፈለክ እዛው መጽሐፍ ላይ ገጽ 6 ላይ የኢብን አባስ እንዳልሆነ ያሳያለሁ። ከፈለክ ኢብን አባስ ተፍሲር የሚባል የለም። እሺ፣ መጽሐፍ ተግባባን። ዒሳ፣ አረብኛ ትችላለህ? በነገራችን ላይ ስምህ ራሱ በአረብኛ ስለሆነ እንደው በጣም በአሪፍ መልኩ እንግባባ ነበር። ትችላለህ? Okay፣ እሺ። ችግር የለውም ይብሮ፣ እንትን ላይ መክፈት ትችላለህ ከፈለክ። ተፍሲሩ ራሱ እዚህ አሰመድ ላይ ራሱ ከከፈትከው في ሱረቱል ኢኽላስ ላይ ኢብኑ ከሲር ላይ غريب جدا ብሎታል።
ኢብሮ፣ ተፍሲር ኢብን ከሲር ላይ የመጨረሻው መስመር ላይ።
እሺ፣ አይ እዚህ ላይ አወጣዋለሁ። ቆይ አንዴ።
አይ document አለ እኮ፣ document አለ እዚህ።